በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ጸጋ ቤተሰብ ተመልካቾቻችን፣ ጸጋ ሾው ፕሮግራም ተጀምሯል። የዛሬው እንግዳዬ በጣም የተወደዱ፣ ለአብያተ ክርስቲያናት በረከት የሆኑ ዶክተር ንጉሴ ተፈራ ናቸው። ዶክተር ንጉሴ ተፈራ በቅርቡ ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች የተሰኘ ድንቅ መጽሐፍ ለእግዚአብሔር ሕዝብ፣ ለቤተ ክርስቲያን እንዲሁም ለተተኪው ትውልድ አበርክተዋል። ከእሳቸው ጋር ድንቅ ቆይታ ይኖረኛል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ውድ ተመልካቾቻችን፣ እንግዲህ የዛሬ የጸጋ ሾው እንግዳ የሆኑት ዶክተር ንጉሴ ተፈራ ናቸው። ዶክተር ፈቃደኛ ሆነው ከጸጋ ሾው ጋር ቆይታ ለማድረግ በዚህ ስፍራ ስለተገኙ በመጀመሪያ ላመሰግን እፈልጋለሁ።
እኔም በጸጋ ሾው በመጋበዜ ኤልያስ በጣም አድርጌ አመሰግናለሁ።
ህይወት፣ ቤተሰብ፣ አገልግሎት፣ እንቅስቃሴ አጠቃላይ ምን ይመስላል? እንደው ዶክተር እስቲ።
ደህና ነው፣ እግዚአብሔር ይመስገን። በሁሉም ነገር የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት ስላለ መልካም ነው።
ይህን ሰሞን እንደውም መጽሐፉን ከማስመረቅ አኳያ በጣም እንቅስቃሴ እያደረጉ ነበረ። ባለፈው ብሔራዊ ቲያትር ነው አይደል የተመረቀው?
ልክ ነው። ከዛ በፊት የምስጋናና የመጀመሪያው የምረቃ ፕሮግራም መጽሐፉ ላይ የተካሄደው ቀጠና 2 ህዳር 15 ቀን እሁድ ዕለት ከሰዓት በኋላ ነበር። በእውነት በጣም ከጠበቅኩትና ካሰብኩት በላይ የነበረ ህዝብ ነው። በመጽሐፍም ግዢውና respond ያደረገው አጠቃላይ ሲታይ በጣም የሚገርም ነውና የእግዚአብሔር ፈቃድና ሀሳብ በግልጽ የታየበት ስብሰባ ነበረ። ከዚህ በተረፈም ብዙዎች ከ50 ዓመት በላይ በዚህ መጽሐፍ ታሪካቸው የተጠቀሰና ያለን ሁሉ ሰዎች ብዙዎች በመገኘታቸው በጣም ደስ ብሎኛል። ከዛ በኋላ ሁለተኛው ለሚዲያ ባለሙያዎችም ለሌሎችም
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
የመጽሐፉን ግዢና መውጣት የሚናፍቁ ስለሆነ ብሔራዊ ቲያትር ደግሞ ሌላ እንደዚሁ ምረቃ ፕሮግራም ነበርና እሱም ያለፈው ቅዳሜ ነበረ። በጣም በአማረ መንገድ የተከናወነ ነበር። ብዙዎች እና ለብዙ ጊዜ አብረን የነበርናቸው ሰዎች በስራም ዓለም በትምህርትም ዓለም አብረን ተገናኝተን መጽሐፉን የሚገመግሙ ዳሰሳ ያደረጉ ነበሩ። ጥሩ ነበረ። በጣም ደስ ብሎኛል። በዚህ ምክንያት እንዳልከው busy ነበርኩኝ። ከዚሁ ጋር የተያያዘ ብዙ የሚዲያ ቻናሎች ደግሞ እንደዚሁ መጽሐፉን በተመለከተ ከኢትዮጵያ ቴሌቪዥን አንስቶ ብዙ interview ዎች ነበሩኝ፣ ኢትዮጵያ ሬዲዮ ላይ፣ ሌሎችም፣ እና በዚህ ምክንያት እንዳየኸው ትንሽ busy ነበርኩኝ። ግን ዋናው ነገር መጽሐፉ ወደ አንድ ደረጃ ላይ መድረሱ፣ በሕዝብ ዘንድ መታወቁ፣ ብዙዎች ለመግዛት interest ያደረባቸው፣ ይሄ መጽሐፍ እንግዲህ የተጻፈው ለሚያምኑም ለማያምኑም ነው። ዓላማው ምንድን ነው? እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር የሚያድን ነው። እግዚአብሔር የሚያሻግር ነው የሚለውን ለማሳየት የኔን የእድሜ ዘመን ትርክት መልክ ባለው ሁኔታ ለማስቀመጥ የሞከርኩት ነው። ስለዚህ በዚህ አቅጣጫ እግዚአብሔር ይመስገን በመልካም ሁኔታ ተከናውኗል።
እግዚአብሔር ይመስገን፣ በጣም ደስ ይላል። እኔም ያው በ social media ላይ የተለያዩ ሰዎች ሲያጋሩት አይቻለሁ መጽሐፎትን። እንዲሁም ደግሞ በቀጠና 2 ቤተክርስቲያንም ተገኝቼ የነበረውን የምስጋና ፕሮግራም ላይ ተካፍያለሁ። በጣም ደስ የሚል ነበረ። እግዚአብሔር ይመስገን። እንደ ኢትዮጵያውያን አቆጣጠር በ1940 ዓመተ ምህረት በአዲስ አበባ ድልበር በሚባለው አዲሱ ገበያ ተወለዱ። አሁን እንግዲህ ቁጥሩን ስመታ ወደ 77 እድሜው ላይ ነው የሚገኙት እና መጽሐፉ ደግሞ ዞር ብዬ ሳየው ይሰኛል። እንግዲህ ዞር ብዬ ሳየው ሲባል አሁን ካሉበት እድሜ ወደ ኋላ ዞር ብለው የእግዚአብሔርን እጅ ያዩበት ሁኔታ አለ እና እንደው ዞር ብለው ሲያዩ የነበረው ጉዞ እንዲሁ በትውስታ እንዴት ይገልጹታል?
ከልጅነቴ ጀምሮ የእግዚአብሔርን ቸርነትና ምሕረት በጣም በሰፊው ያየሁ ነኝ። ከልጅነቴ ጀምሮ በብዙ ውጣ ውረድና ፈተና ውስጥ ነው ያደግኩት እና ይህንን መጽሐፍ ለመጻፍ በምዘጋጅበት ጊዜ ከሕፃንነቴ ጀምሮ አሁን እስካለሁበት ጊዜ ድረስ ብዙ የታሪክ ጉብታዎችን አልፌያለሁ። ብዙ ሸለቆዎችን አይቻለሁ። ብዙ ደግሞ ከፍታዎችን አይቻለሁ። በእነኚህ ውስጥ ሁሉ የእግዚአብሔር ቸርነትና ምሕረት ያለባቸው ናቸው። ስለዚህ እነኚህን ታሪኮች መልክ ባለው ሁኔታ ለእግዚአብሔር ክብር በሚሆን በሕይወቴ እግዚአብሔር ያደረገውን ክንዋኔዎች ሁሉ መልክ ባለው ሁኔታ ማሳየት አስፈላጊ ሆኖ አመንኩኝ። ስለዚህ መደበኛ የነበረኝን ስራዬን በመተው በዚህ ላይ ማተኮር ነበረብኝ። ስለዚህ 3 ዓመት በዚህ ላይ ሰራ ነበርና 3 ዓመት ገደማ ወስዶብኛል ይህንን ስራ ለመስራት።
ፈጅቷል። 3 ዓመት።
ስለዚህ እንደ ስጨምር፣ ስቀንስ፣ ስለውጥ፣ ሳስተካክል አለ አይደል ወደ 3 ዓመት ገደማ ወስዷል እና በዚህ መጽሐፍ ውስጥ ወደኋላ ዞር ብዬ ሳየው እጅግ ብዙ ነገሮች፣ ብዙ የእግዚአብሔር ጣቶችንና እጆችን ያየሁባቸው ስለነበረ በእውነት ይሄ መጽሐፍ በዚህ ሁኔታ ጀምሬ እግዚአብሔር እስከ መጨረሻው ድረስ መልክ ባለው ሁኔታ ሄዶ ለመጨረስና ለሕዝብ ለማቅረብ በመቻሌ በእውነት በጣም ደስተኛ ነኝ። ያነበቡትም ሰዎች ሁሉ በተለያየ አቅጣጫና ሁኔታ የሚያምኑም የማያምኑም እጅግ መደሰታቸውን በስልክም በየጋዜጣውም ላይ በየሬዲዮ ነው በተለያየ መንገድ እሰማለሁኝ እና ለእግዚአብሔር ክብር ይሁን። ብዙ እንግዲህ ስለ መጽሐፉ አልተርክም፣ ምክንያቱም ሰዎች አንብበው ታሪኩን ማወቅ አለባቸው። ይሄ ከ70 ምናምን ዓመት በላይ ያለ ታሪክ ነው። ብዙ ነገር የሚማሩበት፣ ብዙ ነገር የሚያዩበት ነገር ነው። ስለዚህ በዚህ አቅጣጫ ይህንን ሳየው መልካም መልካም ስራ እንደሆነ ቆጥረዋለሁ።
እግዚአብሔር ይመስገን። እኔ ከመጽሐፉ ላይ የተወሰነ ነገር ለማንበብ ሞክሬያለሁ እና መጽሐፉን ሳነበው በልጅነቶ በጣም በተለይ ከወላጅ እናቶ ጋር የነበሩት ልዩ የሆነ ህብረት ግንኙነት በሰፊው ገልጸዋል። እንዲሁም ደግሞ የሰዎችን ልብ የሚነካ ነገሮች መጽሐፉ ላይ ተዳስሰዋል። እናቶትን ያግዛሉ። በሌላ መንገድ ደግሞ በትምህርቶ በጣም ጎበዝ ኖት። እንዲሁም በጣም ልዩ የሆነ የንባብ ክህሎትም እንደነበሩት መጽሐፉ ያስረዳል እና እሱን ጊዜ እንደው ማስታወስ ይቻላል?
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
በእውነት ዛሬ ያለሁበትን ከደረስኩበት ሁኔታ አኳያ ሳስበው እናቴ አሁን ለደረስኩበት መሰረት ትመስለኛለች። አባቴም እንዲሁ። ግን አብዛኛውን ከእናቴ ጋር ስላሳለፍኩኝ አብዛኛውን credit የምትወስደው በእውነት ልፋቱንም ድካሙንም የተሸከመችው እኔን ለማስተማርና እዚህ ለደረስኩበት ለማብቃት እናቴ ነች። እንደው ከአባቴ ልጀምር። አባቴ ጠበቃ ስለነበሩ ያን ጊዜ ጋዜጣ ይገዛሉ። የዛሬ 60-70 ዓመት ታሪክ ነው የማወራው። እና ስለዚህ ቤት ጋዜጣ በሚገዙበት ጊዜ ጋዜጣ እንዳነብ ያደርጉኛል። መጽሐፍ ይገዛሉ፣ መጽሐፍ እንዳነብ ያደርጉኛል። ቆሜ እንዳነብ ያደርጋሉ። በዚህ ምክንያት መጽሐፍ ማንበብ፣ ጋዜጣ ማንበብ እየለመድኩና እየተዋሃደ ይመጣ። ስለዚህ አባቴ መጽሐፍና ጋዜጣ ከማንበብ አኳያ ከፍተኛ ተጽዕኖ አሳድረውብኛል። ወደ እናቴም ጋር በሚሄድበት ጊዜ እናቴን በተመሳሳይ ሁኔታ የመጽሐፍ ፍቅር የነበረኝን ገንዘብ እንኳን ባይኖራት እንደው መቀነቷን እያስፈታሁኝ ትምህርት ቤት ያስፈልጋል ተብሏል እያልኩኝ እየዋሸሁኝ መጽሐፍ ማስገዛት ነበረብኝ። ስለዚህ በዚህ አቅጣጫ በእውነት አባቴ ቢያደረጉት ከፍተኛ አስተዋጽኦ ነው። ግን እናቴ እኔን ለማሳደግ በሄደችበት ሁኔታ በእውነት ፍጹም ማረሳው ነው። ያን ጊዜ የተወሰኑ ላሞች ነበሯትና ዋና መተዳደሪያችን ወተት መሸጥ ነበር። ለአካባቢው ለሰፈሩ ሰው ማንቆርቆሪያ ይዤ በያለበት ወተት ማድለው እኔ ነበርኩኝ። አንዳንዱ ሩቅ ነው፣ 5-6 ኪሎ ሜትር ከነበርኩበት ከጉለሌ እስከ ራስ መኮንን ድረስ የምመጣበት ነበር እና በዚህ አቅጣጫ ያ ብቻ አይደለም። ያን ጊዜ እኛ በነበርንበት ጊዜ አካባቢ ብዙ መብራት ኃይል የተስፋፋ ስላልነበረ በአካባቢያችን ያሉ አብዛኛው ሰዎች ኩራዝ ነበር የሚጠቀሙት፣ ጋዝ። እኛም ለብዙ ጊዜ ጋዝ ተጠቅመን ያደግኩት እና በዛ አቅጣጫ ያንን ጋዝ እናቴ ለሰፈሩ የምታቀርብና የምትሸጥ ነበረችና እሱን ከመርካቶ ሄጄ በ5 ሊትር በ6 ሊትር ያለ በወጣትነቴ ሮጬ ከጉለሌ ሄጄ ያንን ገዝቼ አምጥቼ ለእናቴ በእግር።
በእግር ነው ማለት ነው?
ያን ጊዜ ታክሲና ባስ የሚባል ነገር የለም፣ አይታሰብም።
አይታሰብም።
ያን ጊዜ ገበያም ስንሄድ ጋሪ ነበር፣ የፈረስ ጋሪ አለ አይደል? ከወላጆቻችን ጋር በጋሪ ከተቀመጥን እንደ ትልቅ ነገር አድርገን ነው የምንቆጥረው። እናቴና ጋሪ ነጂው እዚህ ይቀመጣል፣ እኛ ከእግር ከስር እቃ የሚቀመጥበት ጋር እንደሱ ሆነን ነበር በጋሪ የምንሄደው። እና ከእናቴ ጋር በነበርኩበት ጊዜ ይህ በአንደኛ ከቄስ ትምህርት ቤት ጀምሮ እናቴ ከፍተኛ ሁኔታ በእኔ ላይ ተጽዕኖ አድርጋለች። ሌላው ትልቁ ነገር ምንድን ነው? በምንም አይነት በእድገቴ ያልሆነ ገንዘብ በእጄ ላይ እንዲገባ አትፈልግም ነበር።
ለምን?
ምክንያቱም በአካባቢያችን ያሉ ሰው ልጆች በዛ በሰፈራችን እንጨቱንም ምኑንም ሸጠህ ገንዘብ የምታገኝበት ብዙ እድል ነበር። ያንን በማድረጋቸው፣ ገንዘብ በመያዛቸው ከቤተሰባቸው ተጋጩ፣ ራሳቸውን ከትምህርት ለዩ። ለመማር ምንድን ነው መማር የሚል ሁኔታ ላይ መጣ። አብዛኛዎቹ አብረን ያደግን ጓደኞቼ ወዳልሆነ ቦታ ሄዱ። ይህን እናቴ ታውቃለች።
ብሩ ወደ ለሱስ ወይም ለተለያየ ነገር አጋለጣቸው ማለት
ለሱስ፣ ለመጠጥ፣ ለምን አጋለጣቸው። በዚህ አቅጣጫ እጄ ላይ ምንም አይነት ገንዘብ እንዳይገባ፣ ነገር ግን የሚያስፈልገኝን መጽሐፍም ሆነ የትምህርት ቤት ጉዳይ በሚቻል መጠን ያንን እሷ ተቸገራ ማሟላት የእሷ ስራ ነበር። በዚህ አቅጣጫ እኔም በጣም ለእሷ ታዛዥ ነበርኩኝ። ስለዚህ በአንደኛ ደረጃ ቁስቋም በምማርበት ጊዜ ረዥም መንገድ ነው ርቀት ሄጄ የማደርገው። ስለዚህ እናቴ በእውነት በሕይወቴ ትልቁን እርዳታ ያደረገችው፣ መሰረትም የጣለችው፣ ለደረስኩበትና ላለሁበት በእውነት በሚቻል መጠን ለትምህርቴ ትልቅ ግብዓት ያደረገች እናቴ ነች። እኔም በዛው ሁኔታ ባደግኩበት ጊዜ እናቴን ለማገልገል ማንኛውንም ነገር ጥረት ያደረግኩበት ጊዜ ነበር።
120 ጥቅሶች በቃሎ የመሸምደድ አጋጣሚ ደግሞ ተፈጥሮ ነበር።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
እንግዲህ አሁን በክርስቲያን አውዱ ስንነጋገር እኔ ወደ ክርስቶስ የመጣሁት ሰዎች መስክረውልኝ አይደለም። ድሮ ስምንተኛ ክፍል ተማሪ ሆነህ ከስምንተኛ ክፍል ስትጨርስ ሚኒስትሪ የሚባል ነበርና ያንን ስትጨርስ ብትፈልግ አየር ኃይል ትገባለህ፣ ብትፈልግ ያን ጊዜ መርከበኛ navy ነበረ ቀይ ባህር፣ ወደዛ ትሄዳለህ፣ ወይ ንግድ ስራ ትምህርት ቤት ትገባለህ፣ ወይ ተግባረ ዕድ እያለ ይቀጥላል። ስለዚህ ዳይሬክተሩ እንግዲህ እናንተ አሁን የ12ኛ ክፍል ተመራቂዎች ናችሁ፣ ወደ ሌላ ቦታ ትሄዳላችሁ ብለው ይህንን ዘረዘሩና ሲያበቃ በመጨረሻ ላይ መንፈሳዊ ኮሌጅ ለመግባት የምትፈልጉ ከሆነ እዛ ደግሞ ከሄዳችሁ ስጋ ወጥ ትበላላችሁ፣ ወተት በቧንቧ ይቀርብላችኋል የሚለው አእምሮ ውስጥ ገባ። ስለዚህ መንፈሳዊ ኮሌጅ የመግባት ፍላጎቴ አንድ ነገር ጨምረው ተናግረው ነበር፣ ግን ትንሽ የመጽሐፍ ቅዱስ እውቀት እንዲኖራችሁ ትጠየቁ ይሆናል። ስለዚህ የእናቴን ወተት በማደርስበት ጊዜ ያችን የመጽሐፍ ቅዱስ ትንሽ እውቀት አግኝቼ እዛ ወተት በቧንቧ የሚደረግበት ይህ ነው መንፈሳዊ ኮሌጅ፣ ስጋ ወጥ ሁልጊዜ የሚበላበት እገባለሁ የሚል ሀሳብ ነበር። እኔ በዚህ ነው በኋላ ስጋውም ቀረ ወተቱም ቀረ፣ ጌታን አገኘሁ። በዚህ ነገሩ ተጠናቀቀ። ስለዚህ ወደ ጥቅሱ በምንመጣበት ጊዜ ከዛ በኋላ የእግዚአብሔር ፍቅር ወደ ልቤ ገባ። መጽሐፍ ቅዱስን ወደ ማወቅ የምመጣበት እድልና ሁኔታ ተገኘ። ግን መጽሐፍ ቅዱስ አልነበረኝ። ስለዚህ ጥቅሶች ምኖች ነበር፣ አንዳንድ ወንጌሎች ሰዎች የሚሰጡ አለ፣ ግን ውድ ነው።
አይገኝም ነበር። እንዲህ መጽሐፍ
በእኔ ደረጃ አባቴንም ጠይቄ ሊገዙልኝ ፈቃደኛ አልነበሩም። ምን አሉኝ? ለአንተ አንድ መጽሐፍ ቅዱስ መግዣ ዋጋውን ሲጠይቁ በየዓመቱ ለእኔ ሸራ ጫማ፣ ሙሉ ልብስ ከነሸሚዙ የሚገዛበት ዋጋ ነው። ወይም ደግሞ አንድ የበግ ሙክት ለፋሲካ የምትገዛበት ዋጋ ከመጽሐፍ ቅዱስ ዋጋ በታች ነው። ስለዚህ ይህንን አላደርግም አሉ። ስለዚህ አንድ የሚስዮን ድርጅት ነበር፣ የሰራዊተ ክርስቶስ ማህበር የሚባል ኢትዮጵያ ውስጥ የመጽሐፍ ቅዱስ ማህበርን ያቋቋሙ። ስለዚህ እነሱ ጋር ሄጄ ወተት አደርስ ነበርና እባካችሁ መጽሐፍ ቅዱስ ስጡኝ አልኳቸው። አንድ እንግሊዛዊት ነበሩ፣ Miss ጃቪስ የሚባሉ አስታውሳለሁኝ። እና እሳቸው መጽሐፍ ቅዱስ ታገኛለህ፣ ግን ጥቅስ ማጥናት አለብህ አሉኝ። አንድ ገጽ ላይ 12 ጥቅስ ያለበት ሰጡኝና ይህን በቃል አጥንተናል።
በአንዴ ማለት ነው።
በአንድ ጊዜ 12ቱን ጥቅስ በቃሌ አጥንቼ በሚቀጥለው ሳምንት ቅዳሜ ለታ ወተትን፣ እንግዲህ ቅዳሜና እሑድ ነው ወተት የማደርሰው ትምህርት ቤት ስላለ፣ ቅዳሜ ወተት ሳደርስ በሉ አጥንቻለሁ አልኳቸው እና እስቲ በቃል በለው አሉኝ። አልኩኝ። በጣም ጥሩ ነው አሉ።
መጽሐፍ ቅዱስ ለማግኘት እንደዚህ አይነት 10 ገጽ ማጥናት አለብህ። እያንዳንዱ ገጽ ላይ 12 አለው። በ10 ማለት 120 ጥቅስ ነው።
በጣም ብዙ።
ያንን ማጥናት ነበረብኝ። ክረምት ስለነበረ በ2 ወር ተኩል ነው እንደዚህ 3 ወር ባልሞላ ጊዜ 120ውንም ጥቅስ መጽሐፍ ቅዱስ የማግኘት ፍላጎትና ጥማት ስለነበረኝ 120ውንም ጥቅስ በቃሌ ማጥናት ነበረብኝ። አጠናው፣ ተፈተንኩ፣ መጽሐፍ ቅዱስ አገኘሁ።
Wow፣ በጣም ይገርማል።
ያ በጣም ረዳኝ። አሁን መጽሐፍ ቅዱስ የማግኘቱ ብቻ አይደለም፣ መጽሐፍ ቅዱስ ለማግኘት ያጠናኋቸው ጥቅሶች ለሕይወቴ እጅግ በጣም የተመረጡ ጥቅሶች ናቸው። አንድ ሰው በሕይወት ዘመኑ በሚሄድበት ጊዜ ሊመሩትና ሊረዱት የሚችሉ ዋና ዋና ጥቅሶች ተብለው በጥናት ለካ የተመረጡ ናቸው። እስከ ዛሬ ድረስ የሚረዱኝ ጥቅሶች ናቸው። ከዛ በኋላ ቅድም እንዳልኩት የዚህ የስጋ ወጡም የወተቱም ቀርቶ አሁን ጌታን አውቄ ያለው። ከዛ በኋላ የ Bible correspondence ትምህርት እንድማር አለ አይደለም፣ ወደ ሌላ ከአሜሪካን ሀገር ሚስዮናኖች የሚያስመጡት ከኤማውስ Bible College ትምህርት ነበረ። እሱን ለመማርና ለማጠናቀቅ በሩን ከፈተልኝ። እግዚአብሔር እንግዲህ በዚህ መንገድ እኔ ጠራኝ ማለት ነው። እኔ የሄድኩት ሌላ ጉዳይ ነው። እግዚአብሔር ጠርቶ ይሄ ነው የ120 ጥቅሱ ጉዳይ።
በሌላ መንገድ ወደ ራሱ እግዚአብሔር ይመስገን። በጣም ደስ የሚል፣ እግዚአብሔር የራሱ እቅድ ያለበት፣ ወደ ራሱ የሳበበት ትልቅ አጋጣሚ ቢመስል ግን የእግዚአብሔር ሀሳብ የነበረ ጊዜ ነው። እግዚአብሔር ይመስገን። ውድ የጸጋ ቤተሰብ ተመልካቾቻችን፣ ጸጋ ሾው በዩቲዩብ ቻናላችን subscribe፣ share፣ like በማድረግ ቤተሰብ ይሁኑ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
በጣም የሚገርም ታሪክ ነው ዶክተር። ከዛ በኋላ የመንፈሳዊ እድገቱ በእርሶ ሕይወት ውስጥ ምን ይመስል ነበረ? እንግዲህ እንደሰማሁት ከሆነ ወደ አምስት መንፈሳዊ መጽሐፍትም ተርጉመዋል። እንዲሁም ደግሞ መንፈስ ቅዱስ ማን ነው የሚልም መጽሐፍ ጽፈዋል በዛን ጊዜ። ያ መጽሐፍ እንደውም በተለይ መንፈስ ቅዱስ ማን ነው የሚለው መጽሐፍ በጣም ብዙ ሰዎች፣ በመንፈስ ቅዱስ የተሞሉ ሰዎች ምስክርነታቸውን እኔም ሰዎች ሲያወሩ ሰምቻለሁ። እና እሱ ነገርስ ምን ይመስላል? የተፈጠረው ነገር ምንድን ነው ዶክተር?
እንግዲህ ቅድም እንዳልኩት ይህንን የመጽሐፍ ቅዱስ እውቀት ካወቅኩኝና እግዚአብሔር በዛ መስመር ውስጥ ካስገባኝ በኋላ እና የ correspondence ም ትምህርት ተምሬ ከጨረስኩኝ በኋላ high school ባለሁበት ጊዜ ነው እነኚህ ሁኔታዎች ሁሉ እየተከናወኑ ሄዱት። High school ከጨረስኩ በኋላ ትምህርቴን አዲስ አበባ ዩኒቨርሲቲ በማታ ቀጠልኩኝና Southern Baptist የሚባል የ media center ክርስቲያን ድርጅት ተቀጠርኩኝ። የመጀመሪያው የመጽሐፍ ቅዱስ የመጻጻፍ ትምህርት ቤት የተጀመረበት ነበር። የዛ ኃላፊ የሆነው ዶክተር ጆን ቼን የሚባለው እርዳኝ ያለኝ። የመጽሐፍ ቅዱስ አንዳንድ tract ኦችን ቀደም ብዬ ተርጉሜ ያሳትም የነበረ፣ ብዙ የጽሁፍ ስራ ጀምር ስራ ነበረ። በዚህ ምክንያት እዛ ገባሁኝና ለመጽሐፍ ቅዱስ መማሪያ የሚሆኑ አምስት እጅግ ጠቃሚ የሆኑ መጽሐፍቶችን ከእንግሊዝኛ ወደ አማርኛ ስልጠና ከወሰድኩኝ በኋላ እነኛን ተረጎምኩኝ። እነኛ ብዙ እስካሁን ድረስ በወንጌል አገልግሎት ያሉ፣ ያን ጊዜ መጽሐፍ ቅዱስ ትምህርት ቤት ገብቶ ለመማር አስቸጋሪ በነበረበት ጊዜ ስድስት ሰርቲፊኬቶችና ዲፕሎማ እንሰጥ ነበረ። እኔ በኋላ የዛ ዳይሬክተር ነበርኩኝ እና አንዱ እሱ ነው እንግዲህ። ከዛ በኋላ የሙሉ ወንጌል ቤተክርስቲያን ልክ ሲመሰረት ይሄ የመንፈሳዊ ሁኔታው ገና ነገሮች በጅምር በነበሩበት ጊዜ ያንን ህብረት ገና ሰባት ስምንት ሰዎች ሆነው ህብረት በጀመሩበት ጊዜ፣ ከምኒልክ ትምህርት ቤት በላይ ገና ሙሉ ወንጌል የሚባል በሌለበት ጊዜ የተወሰኑ ጥቂት ሰዎች ህብረት ሲያደርጉ አንድ ሰው አንድ ህብረት የተጀመረ አለ ብሎኝ ቤተ ብርሃን ከምትባል መጀመሪያ ገብቼ ይህንን ካወቅኩበት ቦታ ወደዛ ይዞኝ ሄደ። ስለዚህ ከሙሉ ወንጌል ጋር ያለኝ ግንኙነት በጣም የመጀመሪያው ሙሉ ወንጌል የሚለው ስም በኋላ ነው። ቤተ ክርስቲያንም የተመሰረተው በኋላ ነው። Just አሁን የስድስት፣ የሰባት፣ የስምንት ሰዎች ህብረት ማለት ነው። ያ ወደ 10፣ ወደ 15 እየሆነ እየጨመረ መጣ። ሙሉ ወንጌል ተፈጠረ ማለት ነው። ከዛ ቤቱ ጠበበ። ወደ ናዝሬት ትምህርት ቤት አጠገብ መጣን። እዛ አንድ ቤት ተከራየን። አንድ ወንድም ነበረ ቤት ክራዩን የሚከፍለው። ድሮ አዲስ አበባ ዩኒቨርሲቲ ከሁላችን ቀድሞ የገባ ነበረ። ከዛ በኋላ እንግዲህ እንደዚህ እያለ ሲሄድ የመንፈስ ቅዱስ ሁኔታ እኔም በመንፈስ ቅዱስ የሚለው ንቅናቄ ውስጥ እዛ ውስጥ ገባሁኝ ማለት ነው። ያንን ተቅም ያን ጊዜ ምንም መጽሐፍ አልነበረም መንፈስ ቅዱስን በሚመለከት።
ለማስተማሪያም።
ለማስተማሪያም እንዲሁ ስብከት ከምናደርገው በስተቀር። ስለዚህ የመጀመሪያውን መንፈስ ቅዱስ ማን ነው የሚለውን፣ ስለ መንፈስ ቅዱስ ጥምቀት የሚገልጸው የመጀመሪያው መጽሐፍ በአማርኛ የተጻፈው የኔ መጽሐፍ ነው።
ይገርማል በጣም።
ያ መጽሐፍ የብዙዎችን ዓይን ከፈተ። የብዙዎችን ዓይን ከፈተ። መንፈስ የብዙ ሰዎች ደግሞ የተጠመቁ ሰዎችን ምስክርነት አስገብቼበት ነበርና ያነሳሉ። ለብዙ ሰዎች ሌላ ቤተክርስቲያን ላሉ ሁሉ ዓይናቸውን የከፈተላቸው ነው። ከዚሁ ጋር ከዚህ ከመንፈስ ቅዱስ የብስራተ ወንጌል ሬዲዮ ጣቢያ የሚባል ነበረ። እዛ በምሰራበት ጊዜ እንዲያውም አንድ ጊዜ እኔና የሙሉ ወንጌል ቤተክርስቲያንን አርማ የሰራው፣ አሁን በሕይወት የለም፣ ወደ ጌታ ሄዷል፣ ዶክተር ከበደ ወልደ ማርያም አሜሪካ ከመሄዱ በፊት እሱ እና እኔ ተጠይቀን በብስራተ ወንጌል ክርክር ነበር። እኔና እሱ መንፈስ ቅዱስ ጥምቀትን በዚህ ጉዳይ ላይ ለመጀመሪያ ጊዜ በሬዲዮ ውይይት የተደረገው ያን ጊዜ ነው።
በዚህ ጉዳይ ላይ ማለት
የቀረብነው ከወዲህ ወገን ሆነን ማን ነው? እኔና ዶክተር ከበደ ነበር። ለመጀመሪያ ጊዜ ሰዎች መንፈስ ቅዱስ ማን ነው የሚለውን በውይይት በተከታታይ ለ3 ሳምንት ዶክተር በኋላ ዶክተር ሆኗል አሜሪካ ሄዶ፣ ገነቱ ይግዛው የሚባል ነበር ፕሮግራሙን ያደረገው። ያ ደግሞ ተጨማሪ የመንፈስ ቅዱስ ሁኔታ ምንድን ነው የሚለውን በብዙዎቹ አእምሮ ውስጥ ትልቅ ስርጸት የፈጠረ ነው እና በዚህም በዛ ውስጥ የመግባት እድል በማግኘቴ የመጀመሪያውን መጽሐፍ በመጽሐፍ እድለኛ ነኝ እላለሁኝ። እና በኋላ ሙሉ ወንጌል የመጀመሪያዎቹ ሽማግሌዎች ቤተክርስቲያን በ1969 ዓ.ም. ታህሳስ ላይ ተጀመረ። ከዛ በኋላ እኔም እዛው ከጀማሪዎቹ ላይ እንዲያውም ቀደም ብሎ ከማለቱም አንድ ዓመትም አንድ ዓመት ተኩልም በፊት ገና ጥቂት ሰዎች ሆነው እንኳን አሁን በቤተ ክርስቲያን ደረጃ ተጀምሮ ከዛም በፊት ጥቂት ሰዎች ሆነው ያለበት ሁኔታ ውስጥ ነበርኩኝ። ከዛም ቅዳሜ ስንጀምር እኛ ስብሰባው ቅዳሜ ቅዳሜ ነበር። ምክንያቱም አንዳንዶቹ እሑድ አልነበረም።
እሑድ አልነበረም።
ከኛ መካከል አንዳንዶቹ የሌላ ቤተክርስቲያን አባል ነበሩ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
በጣም ይገርማል።
ከዛ በኋላ የመጀመሪያዎቹ ሽማግሌዎች አንዳንዶቹ እየለቀቁ ለትምህርትም ከኢትዮጵያ ውጭ በሚሄዱበት ጊዜ ሰዎችን እንምረጥ ሽማግሌዎች ተባለ። እኔ በእነኛ በለቀቁት መካከል የመጀመሪያው ተተክቶ ከመጀመሪያዎቹ ጋር ለመስራት እድል ያገኘ እኔ ነኝ። ስለዚህ reference ድልድይ ነበርኩኝ። በኋላ ደግሞ አብዛኛዎቹ በኋላ ሁሉም ለቀው ሲሄዱ እኔ ብቻ ስደት ስለነበረ ቤተ ክርስቲያን ስለተዘጋ እኔ ብቻ ሽማግሌ የቀረሁበት ጊዜም ነበረ። ከዛ በኋላ ሌሎች ጋይም ክብረአብ የሚባል ሌላ ተስፋሁን አግደው የሚባል ተጨመሩ። ከዛ በኋላ በ62 ላይ ነበረ እኔ ሽማግሌነት የገባሁት። በ69 ላይ አገልግሎት የሽምግልና አገልግሎቴን ይበቃላል። ስለዚህ እግዚአብሔር ይህንን እድገትና እድል ሰጥቶኛል። በኋላም ደግሞ የሺ ቤተክርስቲያን ሽማግሌ ሆኜ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያንን ያቋቋምነው ያኔ ነው። በየክልሉ ብዙ ጦርነት አለ። ያኔ ክፍለ ሀገር ነው የሚባለው እና ብዙ ስደት አለ። ለምን ህብረት ፈጥረን የሙሉ ወንጌል አንድ አይነት ህብረት ማህበር አንልም ብለን አቋቋምን። የመጀመሪያ መካነ ያኔ መሰብሰቢያ ቦታ አልነበረንም። የመካነ ኢየሱስ ቤተክርስቲያን የመካነ ኢየሱስ ሆስቴልን 5 ኪሎ ያለውን ፈቀዱልን። እዛ ስብሰባ አድርገን ከየክፍለ ሀገሩ ሊመጡ የሚችሉትን ጠርተን የኢትዮጵያ ሙሉ ወንጌልን አቋቋምን። የመጀመሪያው የሙሉ ወንጌል አማኞች ሰብሳቢ ወይም ፕሬዚደንት ሆኜ እኔ ተመረጥኩኝ። ይህንንም እድል አግኝቻለሁኝ እና በመንፈሳዊ ሕይወቴ እግዚአብሔር በዚህ ውስጥ ደግሞ የተሰሩ ብዙ ነገሮች አሉ። አሁን የራሴን የህይወት አካሄድ ነው እንጂ የማነሳው ስለ እያንዳንዱ ደግሞ ምን ነበር ብትለኝ መጽሐፍ ይወጣዋል ራሱን የቻለ ታሪክ።
በጣም ሰፊ ታሪክ ነው።
ስለዚህ እግዚአብሔርን በጣም አድርጌ ያመሰግናለሁ። ስለዚህ አሁን ስለ ቤተ ክርስቲያኑ ለመናገር ከሚችሉ ሰዎች መካከል ከመነሻው ጀምሮ ያለው ስለሆነ የቤተ ክርስቲያኒቱን እድገት፣ ድክመት፣ ችግር፣ ፈተና፣ ጸጋ ሊናገሩ ከሚችሉ ሰዎች መካከል አንዱ እኔ ነኝ። ገና ከስድስት ከሰባት ሰዎች ጀምሮ ዛሬ ለደረሰበት ዛሬ ወደ 10 ሚሊዮን የሚደርስ አባል አላት። ወደ 4000 የሚጠጋ አጥቢያ ቤተክርስቲያን አቋቁሟለች። አለ አይደል? በአዲስ አበባ ዙሪያ ብቻ 204 ቤተክርስቲያን አለ የሚለውን ስሰማ ያስገርመኛል። አለ አይደል?
ያኔ ገና ከሰባት ከአራት የተነሳው
ሰዎች ያሉት አንድም ቤት አልነበረንም። ከዛ ወጥተን ይህንን ማየት እድሜ ሰጥቶህ ለእኔ ትልቅ ነገር ነው። ብዙ የምናገረው ታሪክና ሁኔታ አለ።
በጣም ይገርማል ዶክተር። እንግዲህ የሙሉ ወንጌል ታሪክ ሲነሳ አንዳንዴ ትንሽ አከራካሪ የሆኑ ሀሳቦች በ social media ይወረወራል። እንደዚህ ነው ይባላል፣ እንደዛ ነው ይባላል። እንደዚሁ ደግሞ ሕያው ምስክር እርስዎ ሆነው በሕይወት ኖረው ትክክለኛውን ነገር በመናገሩ በጣም ደስ ይለኛል። እግዚአብሔር አብዝቶ ይባርኮት። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ ጸጋን ሾው subscribe፣ like፣ share በማድረግ እንድትባረኩ ትጋበዛላችሁ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ከዛ በኋላ የተፈጠረው
መጽሐፉ ላይ በዝርዝር ተጽፏል። እንግዲህ እኔ እዛ Southern Baptist በነበርኩበት ጊዜ አንዱ ወደ ብስራተ ወንጌል ሬዲዮ ጣቢያ የፕሮግራም አዘጋጅ ሆኜ እንዲሄድ ያደረገኝ ወደ ኬንያ ተልኬ የሬዲዮ ጋዜጠኝነት ትምህርት ጨርሼ መጥቼ ነበር።
መጀመሪያ ላይ ማለት ነው።
መጀመሪያ ላይ ጨርሼ መጥቼ ነበር። ከዛ በኋላ አብረን ኬንያ ከነበረን፣ አሁን በሕይወት የለም፣ ጀርመን ሬዲዮ ጣቢያ ኃላፊ ሆኖ ይሰራ ነበረ፣ ተክሌ ኋላ የሚባል። እሱ ኬንያ ከመጣን በኋላ ለምን አንዳንድ ፕሮግራም አትረዳንም በሚል ጋበዘኝ። አንድ ሁለት ፕሮግራም ሰራሁኝ እንደዚሁ እንደው እሱ ስለጠየቀኝ። እነኛ ሁለት ፕሮግራሞች በጣም ተወዳጅ ሆኑ። ስለዚህ የብስራተ ወንጌል የምስራች ድምፅ ዳይሬክተር የነበሩት ሰውዬ ጠሩኝና እባክን እንደዚህ አይነት ፕሮግራም የምትሰራ ከሆነ full time እንኳን ባትመጣ በ freelancer ብትሰራልን ተብዬ ተጠየቅኩኝ። ከአለቃዬ ጋራ ከምሰራበት Southern Baptist Mass Media ተናግሮ ደስ አለው። አሜሪካዊው ዶክተር ቼን የእኛ ስራ ሳይበደል እንደዚህ አይነት እግዚአብሔር ሞገስ ከሰጠህ መስራት ትችላለህ፣ ግድ የለህም አለኝ። ከዛ በኋላ እዛ ጀመርኩኝ እና ብስራተ ወንጌል እንግዲህ አንዳንድ ፕሮግራሞችን በዓለም ሁኔታ ያለውን ለመተንተን፣ ያን ጊዜ ደግሞ ቀዝቃዛው ጦርነት የሚባለው Cold War በሶቪየትና በአሜሪካ መካከል ያለው የፖለቲካ አቲካራ ብዙ ነበረ አይደለ? ያን ጊዜ በነበርንበት ጊዜ የ67ቱ የእስራኤልና የአረቦች ጦርነት የነበረበት ጊዜ ነበረ። ብዙ በዓለም ላይ ያለው ፖለቲካና የፖለቲካ አውዱ በጣም የጋለ ነበር።
መረጋጋት አልነበረም።
አልነበር። ኢትዮጵያ ደግሞ አሁን አብዮት ጀምሮ በመንታ መንገድ ላይ ነው ያለችው። ይቀጥላል አይቀጥልም የሚል። በዚህ ሁኔታ ደግሞ የተለያዩ ደግሞ ምዕራባውያንና የምስራቁም ሶቪየት ዩኒየን በኢትዮጵያ ላይ ተጽዕኖ ለማድረግ ሩጫ የሚያደርጉበት ጊዜ ነበር። ስለዚህ አንድ ነገር አሰብኩኝ። Really ምስራቁን እንከተል ወይስ ምዕራቡ? ከምስራቁና ከምዕራቡ ለመጠበቅ የምንችለው የእነሱን ተንኮልና አሰራር በዓለም ላይ የሰሩትን ቀደም ብሎ ለማወቅ ስትችል ነው። በዛ ላይ ሰፊ ጥናት አደረግኩኝ። ብዙ ክርስቲያኖች በዚህ ላይ ዩኒቨርሲቲ ያሉ፣ በተለይ አሜሪካን ሀገር አንድ ፕሮፌሰር ነበር፣ የቅርብ ወዳጃችን፣ ከኛው ጋር አድጎ ሄደ እና ፕሮፌሰር ታምራት ምረባ ይላል። ብዙ መረጃዎች በዛ አቅጣጫ ላከልኝ። እዚህም ብስራተ ወንጌል የሚመጡ ብዙ መጽሔቶች ነበሩ። እነኝህን በሙሉ አጠናሁኝና ምስራቁን እንከተል ወይስ ምዕራቡን? በምዕራቡ ያለው ተጽዕኖና በዓለም ላይ ያደረጉትን ደባ በሙሉ የሚተነትን ዝርዝር ሁኔታ ጻፍኩኝና ለአንዳንድ ሰዎች ያሳየኋቸው። የሚገርም ታሪክ ነበር። የሶቪየትንም እንደዚሁ KGB የእነሱ የራሳቸው ሰዎች እዚህ የነበሩ ጠፍተው ሲሄዱ የጻፉት መጽሐፍ አለ። የሲአይኤም ደግሞ አባል የነበሩ የጻፉት ገመናቸውን የሚያወጣ። ስለዚህ መረጃው ብዙ ነው። በአፍሪካ ላይ የሚያደርጉት፣ በታዳጊ ሀገሮች ላይ የሚፈጽሙት ተንኮል ምን እንደሆነ ያንን ፕሮግራም በብስራተ ወንጌል ሬዲዮ ጣቢያ አዘጋጀሁኝና በተከታታይ ምስራቁን እንከተል ወይስ ምዕራቡን፣ የምዕራቡና የምስራቁ ደባ በኢትዮጵያ ላይ ሊያመጣ የሚችለው ተጽዕኖ በሚል ፕሮግራም ሰራው። ይሄ የኢትዮጵያ ሕዝብ የሚነጋገርበት ዋና አጀንዳ ሆነ።
ሆነ።
ሊቀመንበር መንግስቱ ያንን ቴፑ እና ጽሁፉ እንዲመጣ ተደረገ። በፖሊስና እርምጃው ጋዜጣ ላይ ታተመ። ለደርግ አባሎች ታትሞ በወረቀት አለ አይደል እንዲሰጣቸው ተደረገ። እኔ immediately ቢሮቸው እንድመጣ ተደረገ። ቢሮቸው ሄድኩኝ። የኬጂቢ እና የሲአይኤ ስለላ ትምህርት ተምርሃለሁ ያሉኝ፣ የለም እኔ አልተማርኩም ጠየቁኝ እና ከዛ በኋላ ይሄ ነው አልኩኝ።
ብለው ጠየቁ። እሳቸው
ነው ከእንግዲህ ወዲህ ብስራተ ወንጌልንም እኛ ለራሳችን ዓላማ እንወስደዋለን። ነገር ግን እንደዚህ አይነት ሀገርን ከአደጋ የሚጠብቅ ሁኔታ የሚሰሩ ሰዎች ብዙ እንፈልጋለን እና ከዛሬ ጀምሮ አንተ ብስራተ ወንጌል ሬዲዮ ጣቢያ የምትሰራ አይደለህምና ደብዳቤ ደርሰሃልና ወደ ማስታወቂያ ሚኒስቴር ሬዲዮ ኢትዮጵያ ሬዲዮ የ political commentator ሆነህ እንድትሰራ የሚል በሶስተኛው ቀን ደብዳቤ ደረሰኝ። በዚህ ምክንያት በከዛ ፕሮግራምና ትንተና የተነሳ የኢትዮጵያም ሕዝብ በከፍተኛ ደረጃ ያየው የሚያየው ነበርና ብዙ በየጋዜጣው ላይ ውይይት የሚደረግበት ታሪክ ነበረ። በመንግስት ጋዜጦች፣ በመንግስት ሬዲዮኖች እኔ ብስራተ ወንጌል በሰራሁት ጉዳይ ላይ ትልቅ ውይይት ይደረግ ነበር እና በዛ አቅጣጫ ነው እንግዲህ እኔ ኢትዮጵያ ሬዲዮ በኋላ ጋዜጠኛ ሆኜ ገባሁኝ። ከዛ በኋላ ደግሞ ይቀጥላል ታሪኩ።
ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ ጸጋን ሾው subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ትጠየቃላችሁ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ዶክተር፣ በአንድ ወቅት በተለይ በዛ እሳቱ በሚባልበት ዘመን ከኢህአፓ የተላኩ ወጣቶች ወደ እርሶ መጡ እና የክብር እንግዳ ሆነው በእነሱ ፕሮግራም ላይ ንግግር እንዲያደርጉ ተጠየቁ። ምን ነበር የተፈጠረው?
ምንድን ነው እንግዲህ ወደዛ ከመሄዴ በፊት really አንዲት እኔ ማስታወቂያ ሚኒስቴር ሆኜ ኢትዮጵያ ሬዲዮ አንድ ቀን ሻይ ስንጠጣ የአንዱ ጓደኛችን ጓደኛ የሆነች ትመጣለች። ከዛ በኋላ ተወያይተን ወደ የቢሮአችን ስንገባ እኔን ተከትላኝ ገባች። አንድ ነገር ልነግርህ እፈልጋለሁ። የኔም እህት ያለችበት ነው። አንድ የኢህአፓ ክለብ አለ እዚህ አርበኞች ትምህርት ቤት ከፍ ብሎ እና በአንተ ላይ ያላቸው አንደኛ ሃይማኖተኛ በመሆን፣ ሁለተኛ በህዝብ ዘንድ ተወዳጅ በመሆን፣ የእነሱ አባል ባለመሆን አለ አይደለ? ስለዚህ አደጋ ሊያደርሱብህ ይፈልጋሉ። ነገር ግን ሊጋበዙ የሚፈልጉት ስለሰማሁ ነው። አንተ በጣም በኢትዮጵያ ሕዝብ እየታወቀ የመጣህ ነህ ብለህ በማክበር ሊጠሩህና ሊያዋርዱህ ወይም ደግሞ አደጋ ሊጥሉብህ ዝግጅቱ አልቋልና ሰዎች ወደ አንተ ጋር ይመጣሉ። አንዷ የምትመጣው የኔ እህት ነች አለች።
ይገርማል። እሺ።
የሚገርም ነው።
በጣም።
ልክ በሁለተኛው ቀን ሁለት ወንድና አንድ ሴት ቢሮ የመጡ እና እንደው እርሶ የሚሰሩት ፕሮግራም በኢትዮጵያ ሕዝብ ዘንድ እንደዚህ ያሉ በጣም ብዙ አወሩ።
እንደተባለ ብዙ አወሩ።
እኔ ቀደም ብሎ እግዚአብሔር አዘጋጅቶኛልና እና ሰማኋቸው እና በጣም በጣም ስለዚህ እሶን አክብረን በእንደዚህ አይነት ቅዳሜ በምናደርገው ጠቅላላ የወጣቶች ስብሰባ ላይ እንዲገኙልን እንፈልጋለን፣ እንደው ቀኑን እንዲነግሩን ነው አሉ እና አስቤ እነግራቸዋለሁ።
እርሱ አውቀዋል። ያው ምንም ሳያስነቁ።
አስቤ እነግራቸዋለሁ አልኳቸው። ምንም ስልክ እየደወሉ አሉኝ። የለም፣ በመጨረሻ ላይ አልመጣም አልኳቸው። በጣም ተበሳጩ እና ይሄ ሆነ ከዚህ ከኢህአፓ ጋር የተያዘው። ሌላው በተመሳሳይ ሁኔታ አንድ ቀን ቢሮ ቁጭ ብዬ እና እንግዲህ ኢህአፓዎች ነው በእነሱም ላይ ብዙ አደጋ ደርሰዋል። እርስ በርስ የነበረው ቀይ ሽብር፣ ነጭ ሽብር የነበረው ሁኔታ ማንም ሰው የእነሱን ሀሳብ ካልተከተለ በስተቀረ የራሳቸውንም ሰው አንዳንዶቹ ሲገሉ የነበሩ ሰዎች ናቸው እንጂ እኔ በኢህአፓ ላይ የተለየ ጥላቻ ወይንም እንትንም አልነበረኝም። ያነሳሁትም ፕሮግራም አልነበረም። አንድ ቀን ቢሮዬ ቁጭ ብዬ ከዚህ ከምርመራ ጋዜጠኝነት ስራ አኳያ እንደ ብዙ መረጃ ይዘናልና እዛ ግቢ ውስጥ ብንገባ ፖሊስም ምርመራ አለው። ኢትዮጵያ ሬዲዮ ስትገባ በፖሊስ ብዙ ትበረበራለህ አለ አይደለ? እንደው እዚህ ከአቡነ ጴጥሮስ ዝቅ ብሎ እዛው አጠገብ ከነአን ግሮሰሪ የምትባላለች እና እዛ ጋር መረጃውን እንድንሰጦት ይጠብቁን ቢመጡልን እባክዎ አሉን። እኔ ደግሞ ቀኑን ሙሉ ስጽፍ ቆይቼ ደክሞኝ ነበርና የ5 የ6 ደቂቃ አለች ሰውነቴን አፍታታለሁ ብዬ ሄድኩኝ። ለካ አንድ ቡድን እኔን ለመግደል ተዘጋጅቶ ሁለቱ ሴቶች እኔን ሲያነጋግሩ ገዳዩ ይመጣል ገድሎኝ እንዲሄድ ይሄ ነው እቅዱ። ከዛ በኋላ ጠበቅኩኝና መረጃውን የያዘልን አንድ ሰው የሚመጣል እና ቆየብን ብለው እንደዚህ ይንቀጠቀጣሉ አለ አይደል? ሁኔታቸው አላማረኝም። የታለ መረጃው አልኳቸው። ይዘናል አላላችሁኝም? የለም የለም አልኳቸው። አንዱም ስራዬን አልጨረስኩኝም ቢሮ ያለኝ፣ ሁለተኛ ነገር ሁኔታቸው አላመራለኝና ትቻ እባክዎን እያሉ አሁን ይደርሳል አሉ። ለካ የኔ ገዳይ ነው። ከዛ በኋላ ቢሮ ገባሁ። ቢሮ እንደገባሁኝ ስልክ የተደወለልኝ ከደህንነት ሚኒስትር ከኮሎኔል ተስፋዬ ቢሮ ነበር እና ደወሉልኝና ከቻልክ ብቅ በል አሉኝ። ሄድኩኝ እሳቸው ጋር እና በማግስት ጠዋት እሳቸው ጋር ሄድኩኝና ምንድን ነው አልኩኝ። አንድ የያዝናቸው ሰዎች አሉ፣ የያዝነው መረጃ አለ። አንዱ ባንተ ላይ ነው። ሁለት ሴቶችና አንድ ወንድ ተመድበዋል አንድን ለመግደል አለ አይደለ? ስለዚህ ይህን ልንነግርህ ነው ብለው አሉኝ። Already ትላንትና ነበር ሰዎቹ የመጡት ያገኘኋቸው እና ትላንትና እኮ ሁለት ሴቶች መጥተው አንድ ወንድ መረጃውን የያዘ ብለው ሲጠብቁ በጣም ደነገጡ እና በጣም አዘኑ። እና በኋላ እንደተረዳሁት እኔን ሊገድለ የዘገየውን ሰው የአንድ ለታ ቀን የደህንነት ሰዎች ይዘውት ነበር።
አስቀድሞ
ተይዞ ነበር እና በዚህ ነው የዘገየባቸው። እና በእንደዚህ አይነት ሁኔታ በኋላ ደህንነት ሄድኩኝ። ከዛ በኋላ ነገሩኝ፣ መኪናህን ስትነዳ መብራት ባለበት አትሂድ፣ አንድ ስድስት መጽሐፍ ውስጥ አሉ እና እንደዚህ አይነት የተለያዩ ተንኮሎች ያለፉ ነገሮች አሉ ከኢህአፓ ጋር የተያያዘ። በእነሱም ደግሞ ክርስቲያን በመሆኔና ደግሞ በህዝብ ዘንድ ታዋቂ በመሆኔ እንደዚህ አይነት በሀገሪቱ ያሉትን ሁሉ ስም የማጥላላት ስራ የእነሱ ስራ ነበር ያን ጊዜ። በቃ በህዝብ ላይ ከመንግስት ጋር ሀገሬ ብሎ የሚሰራ ሰው ሁሉ ለነሱ ጠላታቸው ነው፣ እነሱን ሀሳብ ካልደገፈ። እና በዚህ ምክንያት የደረሰ ነበር። ግን ያው እግዚአብሔር በተለያየ መንገድ ከሁለቱም የግድያ ተንኮል እግዚአብሔር አውጥቶ ነበር ያን ጊዜ።
እግዚአብሔር ይመስገን።
አሜን።
እኛ እንግዲህ ለቅምሻ ነው ለተመልካቾቻችን እየነገርናቸው ያለውና
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ሂጂና ለንጉሴ እንዲህ በይው፣ ከአንተ ጋር ያለኝን ነገር ጨርሻለሁ፣ በሽታው ይታወቃል፣ መርፌ እንውጋ ቢሉ ግን እምቢ በላቸው የሚል ድምፅ ወደ እርስዎ መጥቶ ነበረ። ምን ነበር የተፈጠረው?
መጽሐፉ ላይ አንዱ ራሱን የቻለ ምዕራፍ ታላቁ ፈተና የሚል እንግሊዝ ሀገር በነበርኩበት ጊዜ ያጋጠመኝ ህመም ነበር እና መጀመሪያ የግል ሐኪሜ ጋር ነው፣ private doctor እያንዳንዱ ሰው ያለው እዛ ትሄዳለህ፣ ማንም ሰው በየአካባቢው ማለት ነው። ያ ደግሞ ሲሆን የዩኒቨርሲቲ ሆስፒታል አለ፣ ወደዛ ሄጄም ነበረ። በሽታ ሊያገኙልኝ አልቻሉም። እንግዲህ ሆስፒታል መተኛት አለብህ ብሎ ሶስተኛ ደረጃ ደግሞ ወደ ሆስፒታል ገባሁና ከ6 ሳምንት ገደማ ሆስፒታል ተኛሁ። በሽታ ሊገኝ አልቻለም።
6 ሳምንት ሙሉ ምርመራ አድርገው
ምርመራ እጅግ ዝርዝር የሆነ ምርመራ አድርገው ሌላም ቦታ ደግሞ ደሜን ልከው በተለይ የ tropical አፍሪካ ሀገር የሚመጡ ሰዎች ከነሱ ጋር ከተያያዙ በሽታዎችን ጥናት የሚደረግበት ሴንት ፓንክረስ የሚባል እንትን ሆስፒታል አለ ለንደን ውስጥ። ወደዛም ተልኮ ነበር። ምንም የተለየ ነገር አዲስ ነገር በሽታ ለማስገኝ በሽታ እንዳለብኝ ይታወቃል። ግን በሽታው ምንድን ነው የሚለውን ለማወቅ አልተቻለም። እና በመጨረሻ ላይ እንግዲህ ይሄ ብቻ አይደለም እኮ፣ ልክ ከሆስፒታል ልውጣ ብዬ በማስብበት ጊዜ አንድ እድል ስጠን አሉኝ። ምንድን ነው? እዚህ ሆስፒታል ውስጥ አመታዊ የሐኪሞች ኮንፈረንስ ይደረጋል። ከ80 በላይ ሐኪሞች ይመጣሉ ከእንግሊዝ ሀገር ከብዙ ቦታ አመታዊ ስብሰባ ነው። እነኚህ ሰዎች ብዙ አፍሪካና ኤሽያ ሀገር የሰሩ ናቸው። ስለዚህ ያንተን case ብንነግራቸው እዚህ 6 ሳምንት እንቆቅልሽ የሆነብንን ከነኚህ ከ80 ሰዎች አንድ ሰው ማወቁ አይቀርም የሚል ነበር። እና ይሄ በአንድ ወገን ተስፋ የሚሰጥ ይመስላል፣ በአንድ ወገን ደግሞ ተስፋ የማይሰጥ መጨረሻ ላይ የደረስህ ምንም አማራጭና መፍትሄ የሌለ መሆኑን በአንድ ወገን የሚያመለክት ነው። መፍትሄ አጣን እኮ ነው። መፍትሄ ስላጣን እነኝህን ሰዎች እስቲ እናማክራቸው የሚል ነው። ይሁን አልኩኝ። ጥናታቸውን አቀረቡ። መሀል ላይ ቁጭ አልኩኝ እኔ። አቀረቡ። ይህን ሁሉ ተናገሩ። ሐኪሞቹ ብዙ ጥያቄ ጠየቁ። ገረማቸው ሁሉ። ግን በመጨረሻ ላይ ይሄ ነው ብሎ ሊረዳኝና ሀሳብ ሊያቀርብ እንዲህ ለምን አይደረግም ብሎ ያለ አንድም ሰው አልተገኘም።
አልተገኘም።
ስለዚህ ሐኪሞቹ በመጨረሻ እንግዲያው እኔ አሁን ሁኔታውን ተገንዝቤያለሁ፣ ለመዳን እንደማልችል እየደከምኩ መሆኑን አይቻለሁ። ስለዚህ ወደ ቤቴ ሄጄ ባለቤቴንና ሁለት ልጆቼን ማየት አለብኝ እና ከመሞቴ በፊት አሁን ያለኝ እኔ ምኞት ይሄ ብቻ ነው አልኩኝ። ሐኪሞቹም ይሁን ይሻላል አሉ። እዚሁ
ካለው ነገር አንጻር ተስፋ አስቆራጭ
ተስፋ አስቆራጭ ስለሆነ ነው አሉኝ። አንድ ሐኪም ደግሞ ማቃቸው ክርስቲያን ነበሩ። እሳቸውም እንግዲህ ሐኪሞቹን አነጋግሬያቸዋለሁ፣ ተስፋ የሚሰጥ ነገር የለም፣ ከእግዚአብሔር ጋር ተስማምተህ ሙት አሉኝ። ተስማምተህ ሙት ማለት አይ አልሞትም ብለህ ከእግዚአብሔር ጋር ትግል ሙግት ውስጥ ተስማማ።
ሙግት ውስጥ
ከእግዚአብሔር ጋር ተስማማ። የምታስተካክለው በህይወት ነገር ካለ አስተካክለህ ከእግዚአብሔር ጋር ሳትገጭ በቃ ያመጣኸውን እቀበላለሁ ብለህ ተገላግተ ብትሸኝ ይሻላል አለ። ይሄ የሚያሳይ በአንድ ወገን እኚህ ፕሮፌሰር ሪስ የሚባሉ የታወቁ ሐኪም ናቸው እንግዲህ እና የሚነግሩኝ ምንድነው፣ መሞትህ የማይቀር ነው፣ ግን የምትሞት ከሆነ እያዘንክና እየተቆጨህ አትሙት። ከእግዚአብሔር ያመጣው ከሆነ፣ እግዚአብሔር ፈቃዱ ከሆነ ብለህ ተቀብለህ ከእግዚአብሔር ጋር ያመጣውን ተቀብያለሁ ብለህ እንደ ኢዮብ ሁሉንም ተቀበል የሚል ነው። ይሄ መርዶ ነው በአንድ ወገን።
በጣም።
በመጨረሻ ላይ ተሰናብቼ ምንም ተስፋ ስለሌለው ኢትዮጵያ መጣሁኝ። ኢትዮጵያ የተለያየ ምርመራ ተደረገ። ምንም እንቆቅልሽ ከእንግሊዝ ሀገር መምጣት የራሱ ኢትዮጵያ ላሉ ሐኪሞች አለ አይደለ?
ሌላ ጥያቄ።
ሌላ ጥያቄ ነው። ፕሮፌሰር አስራት ነበር የሚያዩ። ምክንያቱም ባለቤቴ ሞቢል ክሊኒክ ትሰራ ነበር። የታወቁት ፕሮፌሰር አስራት ለሞቢል ክሊኒክ ብቻ ነው በትርፍ ጊዜ የሚሰሩት። ስለዚህ ምን ጊዜ እሳቸውን ገብቼ ማነጋገር እችላለሁ። እና ወንድም ንጉሴ፣ እንግሊዝ ሐኪሞች ይህንን ሁሉ ሞክረው ያላገኙትን አሁን እኛ ምን እናገኛለን ብለን ነው። ለጊዜው ማስታገሻ መድኃኒት እዛ እነሱ አንቲባዮቲክ ምናምን አልሰጡህም፣ እዚህ አንዳንድ እኔ እሰጥሃለሁኝ ምናምን አሉኝ። በዚህ አይነት መንገድ ቆየሁኝና በመጨረሻ ላይ እግዚአብሔር ከአንተ ጋር ያለኝን ጉዳይን አሁን ቅድም ያለ አንዲት ልጅ መጣችና አሁን ያለችው ኦቶዋ ካናዳ ነው ያለችው። አዜብ ትባላለች። መጣችና ወጣት ነች በክርስትና ሕይወቷ እና መጣችና እግዚአብሔር ልኮኛል አለች። ምንድን ነው አልናት። ጠዋት ህልም ሳይ ነበርና እግዚአብሔር እንደ ዳመና ያሳየኛል። ሂጂና ለልጄ ንጉሴ ንገሪው ከአንተ ጋር ያለኝን ጉዳይ ጨርሻለሁ፣ የማስተምርህን አስተምሬያለሁ። እንግሊዝ ሀገር ያላገኙልህን ህመም ያንን ሁሉ ምርመራ በ2 ቀን ምልክት ይሁን በሽታህን እገልጣለሁ ብለዋል ትለኛለች። ይቺ ልጅ ወጣት ክርስቲያን ነች እና እንደው ያየችው ቅዠት ይሁን ምናምን ወዲያውኑ እኔና ባለቤቴ ያለችው ሁሉ ይሁንልን ብለን እግዚአብሔርን ጠየቅን እና ከዛ በኋላ የበለጠ እሷ መታ ሄደች ቀን በሽታ የባሰ። ያን ዕለት ማታ አንድ ዶክተር አብርሃም የሚባሉ የታወቁ ነበሩ። እዚህ ሜክሲኮ በታች አንድ ክሊኒክ ነበር። እዛ ሄደን ሰውየው ምን አሉኝ፣ ከነገ ጀምሮ እስቲ በጣም አዝናለሁ፣ ይሄ ሁሉ እንግሊዝ ሀገር ሆኖ ግን እንሞክር፣ ኢንስቲቱት ፓስተር እልክሃለሁኝና 5 ቀኑን ተርታውን ሁሉ ተመሳሳይ ምርመራ ውጤት እስካልተገኘ ድረስ ተመሳሳይ ምርመራ ታደርጋለህ አሉኝ። እሺ አልኩኝ። በማግስቱ እዛ ሆስፒታል ሄድኩኝ። አንዲት ክርስቲያን ነበረች፣ አሁን ወደ ጌታ ሄዳለች፣ ሙሉ ወንጌል የምትዘምር የደም ምርመራ expert ነበረች፣ እዛ ባለሙያ ነበረች እና ለእሷም ነገርኳት። መታመሜን ታውቃለች። ደም ሰጠውኝ ሄድኩኝ። ከዛ በኋላ ያ ቀን ሁለተኛው ቀን ነው፣ ደወለች፣ በሽታ ተገኛለች።
ይገርማል። እንደመጣው መልእክት ማለት።
በቃ ላብራቶሪ እኔም ወሰድኩትና መረመርኩኝ፣ ግራ ገባኝ። አንድ መልኩን የለወጠ አንድ parasite ነበር አለች። ከዛ በኋላ ከሌሎች ጋር ሆነን ተነጋገርን። Camouflage ያደረገ መልኩን የለወጠ ይሄ የብልሃርዚያ ጋር የተያዘ እሱ ነው፣ schistosomiasis መልኩን የለወጠ አይነት የሚመስል ነው እና በሽታ ታውቋል አለች። ፕሮፌሰር አስራትን ሄጄ በሽታ የታወቀ ስላቸው no አይሆንም አሉ። ኢንስቲቱት ፓስተር እንግሊዝ ሐኪሞች ሁሉ ይሄንን ማወቅ አቅቷቸው ነው። ሂድ ይሄንን የሚመረምር pathobiology የሚባል ልደታ አንድ ምርመራ አለ። ድሮ የብልሃርዚያ center የነበረ ኢትዮጵያ ውስጥ አክሊሉ ማን ነው ለማ የሚባል የታወቀው ሳይንቲስት የሰራ፣ እዛ ሄድኩኝ። ሐኪም ለማመን አቃታቸው። መረመሩና ውጭ መጡና ለማን ነው ይህንን ምርመራ ይዛቸው ይመጣ? የኔ ነው አልኩ። ይሄ እኮ ከሞተ ሰው ሰውነት ውስጥ የሚገኝ የሴሉ ብዛት አለ አይደለ? የዚህ የበሽታው ብዛት በጣም እንትን አድርጎታል። ቶሎ ሄደህ መርፌ ነው መድኃኒቱ ትወግ። ሐኪም አነጋገርን። ፕሮፌሰር አስራት ደግሞ ውጤቱን ይዘን ስንሄድ አሜሪካ ለስብሰባ ሄደዋል። ሌላ ሐኪም አነጋገርን፣ መርፌ ነው መድኃኒቱ አሉ።
እንደመጣው ማለት ነው።
መርፌ ይገልሃል የሚል ነግሮኛል እግዚአብሔር። ከዛ በኋላ የምናውቀው ጥቁር አንበሳ የታወቀ ሐኪም ነበር። አሁን ወደ ጌታ ሄዷል። እና ሚልኪያስ ሻሜሞ የሚባል በጣም የታወቀ ሐኪም የ hematologist ነው። የዚህ የደም ምርመራ ዋና ምሁር ነው። እና እሱን መታመሜን ያውቃል። ቤት መጥቶ ጠይቆኛል። እንግዲህ ክርስቲያን ሐኪም እሱን ልናማክረውና ህልሜ ያየ የታየውንም ህልም ልገልጸው ሄድኩኝ እና ይሄውልህ አልኩኝና ወደ ህልሙም ሳንገባ ይሄውልህ በሽታዬ ተገኘ በመጨረሻ ላይ እንዲህ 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 ሆኖ ያንን አልቀበልም ብለው ነበረ ፕሮፌሰር አስራት፣ እዚህ ሁሉ ተልኮ ተረጋገጠ አልኩት። በል መርፌ ተወጋ እንዳይሉ አለኝ። ሐኪሙ እኮ ነው። አልነገርነውም እኮ እኛ።
ያ ቃል ማለት ነው በደንብ።
በሽታውን እሱ በዛ መርፌ ብወጋ ኑሮ እንደምሞት እሱ ከምርመራ አኳያ ነው የሚያውቀው፣ ከእውቀት አኳያ ነው፣ ከህልሙ አኳያ አይደለም። እኛ እኮ ህልም እኮ እንደዚህ ተብለን የመጣ ነው አለ። ይሄ መድኃኒት አለ ከ168 የሚሆኑ ሰዎችን መድኃኒቱን መርፌውን ወስደው ይሞታሉ አለ። ኃይለኛ ነው፣ toxic ነው አለ። አንተ ደግሞ እንግሊዝ ሀገር ሰውነት ደክሞ በሽታው ጎድቶ የመጣ ስለሆነ ይሄ መርፌ አንተ ውስጥ ገብቶ የሚወጣ አይደለም፣ ትሞታለህ አለ።
ይገርማል።
እግዚአብሔር ያለኝ እና በዚሁ ምክንያት ሌላ መድኃኒት ነበረ አዲስ የተሰራ፣ ስሙን ነገረን። እኔ ያው ነገሩን ለማሳጠር ያ መድኃኒት ተገኘ። Praziquantel የሚባል ልዩ መድኃኒት side effect የሌለው ይህን በሽታ ፈልጎ እንትን የሚል እግዚአብሔር ገለጠልኝ። በዚህ አይነት ምክንያት ያንን መድኃኒት ወሰድኩኝ። እንግሊዝ ሀገር ድኜ ተመልሼ ስሄድ ከሆስፒታል ወረቀት ማምጣት ነበረብኝ። ያ 6 ሳምንት ያስተኛኝ ሆስፒታል አልቀበልም አለ። እንደገና ሂድና ይሄ በሽታ የያዘህ መሆኑን ለንደን ያለው ዋና center አረጋግጠናል።
ከባድ ነው።
ለማመን አቃታቸው።
አቃታቸው።
ኢትዮጵያ ውስጥ ይሄ ተገኘ የሚባለውን እነሱ 6 ሳምንት አስቀምጠው
ያላገኙትን ነገር።
ከዛ በኋላ እዛ ሄድኩኝ። እዛ ያሉ ሐኪሞች እኛም ጋር እኮ ደምህ ተልኮ ነበር፣ እንዴት እንዳላገኘ ነው አናውቅም አሉ። እግዚአብሔር በቃ ሲል ያበቃል ነገር እና በዚህ ሁኔታ ተመልሼ ትምህርቴን ቀጠልኩኝ።
ያበቃል።
እግዚአብሔር በእውነት በዛ ላይ ያደረገልኝ ታሪኩን ለሚያነበው ሰው ዝርዝር ነው ላይ እናታችሁ በሙሉ ተጽፎ ይሄ ነው ታሪኩ ማለት ነው።
በጣም ይገርማል። እግዚአብሔር ይመስገን። እንግዲህ እግዚአብሔር እድሜ ጤና ጨምሮ ዛሬ ለዚህ ክብር አብቅቶታል ዶክተር።
ልክ ነው ልክ ነው።
ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ ጸጋ ሾው በጸጋ ሾው ዩቲዩብ ቻናል ወደ እናንተ ይቀርባል። እናንተም like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ትጠየቃላችሁ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ዶክተር፣ ኢትዮጵያ ውስጥ የምርመራ ጋዜጠኝነት በሚባለው ሙያ ላይ እርስዎ ፊተኛና ፈር ቀዳጁ ኖት እና በዚህ ሙያ ላይ በጣም ብዙ ታሪኮች መጽሐፎ ላይ አሉ የሚነበቡ። በጣም እየገረመኝ ነበረ እኔም የተወሰኑትን ለማንበብ ስሞክር። እና የምርመራ ጋዜጠኝነት በእኛ ሀገር አውድ እንግዲህ ብዙ የተለመደ አይደለም። በተለይ አሁን ባለንበት ዘመን አለ ማለት ትንሽ ይከብዳል። ግን መጽሐፎ ላይ እርስዎ ደግሞ እንዴት ወደዚህ ስራ እንደገቡና በስራው ውስጥ ያጋጠሙትን የተለያዩ ተግዳሮቶች ገልጸዋል። እኔም በጣም እየገረመኝ ነበር እና የምርመራ ጋዜጠኝነት የስራ ቆይታው ምን ይመስላል? በዛ ውስጥስ የገጠሙት ተግዳሮቶች ምን ነበሩ? እንደው ከዛ ጋር አያይዘው አጠር አድርገውም እንዲመልሱልኝ የምፈልገው ነገር የምርመራ ጋዜጠኝነት ምንድን ነው፣ እንደው የሚሰራው ስራ ምንድን ነው የሚለውንም ነገር የተለያዩ ባለሙያዎች እየተከታተሉን ስለሆነ በዛው ቢናገሩ ብዬ ነው ዶክተር።
ጋዜጠኝነት እንግዲህ ወደ ምርመራ ጋዜጠኝነት ከመሄድ በፊት ጋዜጠኝነት ትልቁ የጋዜጠኝነት መሰረቱ አንድ ሰው ማንበብ የሚችል ከሆነ ነው። የተለያዩ ሁኔታዎች፣ ምክንያቱም ስለ ጋዜጠኝነት ስናወራ ሶስት ነገር እናነሳለን ብዙ ጊዜ ዋና እንደ መሰረት አድርገን። የመጀመሪያው ጊዜ የአንድ ጋዜጠኛ የመጀመሪያው ትልቁ ተልእኮ የሚናገርበትን ጉዳይና አውዱን በደንብ አድርጎ ማወቅ ያለበት ነው። ስለዚህ ማወቅ ነው። ማወቅ ማለት ማንበብ ማለት ነው። ሁለተኛው ምንድነው? ከዛው ጋር ያንን ጉዳይ የሚያቀርብበትን ታዳሚውን ደግሞ audience ኡን ማወቅ መቻል ያስፈልጋል። ምክንያቱም audience ኡን ስታውቅ ነው ምን መስራት አለብኝ፣ በሽተኛውን ስታውቅ ነው መድኃኒቱ ምንድን ነው ብሎ ሐኪም መጻፍ የሚችለው። መጀመሪያ በሽታውን መርምሮ ነው አለ አይደለም። ስለዚህ ያ በሽታና ያ በሽተኛ ምን ግንኙነት እንዳላቸው በደንብ አድርገህ ማወቅ አለብን። ስለዚህ የጋዜጠኝነት በመጨረሻ ደግሞ ምንድን ነው ትልቁ ነገር የአንድ ጋዜጠኛ ተልእኮ ጉዳዩን ከማወቅ ጋር ታዳሚውን ከማወቅ ጋር አቀራረቡን ማወቅ አለበት። Reporting ኡን አንዳንድ ሰዎች ጉዳዩን ያውቃሉ፣ አቀራረቡን ስለማያውቁ ትልቅ ነገር ጨብጠው ላያምር ይችላል። ይሄ ሰው የጉዳዩን ያውቀዋል፣ ግን ማቅረብ ግን አልቻለም ይባላል። ስለዚህ እነዚህ ሶስት ነገሮች very important ናቸው። ስለዚህ እኔ በእውነት እግዚአብሔር ረድቶኝ ከዛ ከ CIA እና KGB ሊቀመንበር መንግስቱ ከዛ ለቅቄ እንድወጣ ደብዳቤ እንዲጻፍ ካደረጉበት ጊዜ ጀምሮ የማንበብ እንትኔ በጣም ፍቅሬ ከፍተኛ ነው።
እየጨመረ።
አዎ፣ በአንድ ጉዳይ ላይ 10 ነገር ባገኝ ሶስቱ ይበቃኛል ብዬ አልሄድም። 10ሩን ካላነበብኩ complete የሆነ፣ በአንድ ጉዳይ ላይ ስምንት ሰዎች ባገኝ ሰባቱን አነጋግሬ ስምንተኛውን ካላነጋገርኩት ቅር ይለኛል። Complete የሆነ መረጃ መሰብሰብ ፈልጋለሁ። ስለዚህ በዚህ አቅጣጫ ፕሮግራሞች የሰራኋቸው ሁሉ ከ10 ምናምን በላይ ሊቀመንበር መንግስቱ የተገኙበት ውሳኔ የተሰጠባቸው የምርመራ ጋዜጠኝነት ስራዎች ናቸው።
በሀገር ደረጃ ማለት?
በሀገር ደረጃ የተሰሩ የብሔራዊ ሀብት ልማትን ጉዳይ ብትል፣ የአፋር ሰፈራ ጉዳይ ብትል፣ የሞዝቮልድ እንዲወሰን የተወሰነው፣ የሲንጀር እንዲወሰን የተደረገው አለ አይደለም፣ ብዙ ነገሮች ናቸው የተደረጉት እና ዝርዝር ውስጥ መግባት ያስቸግረኛል። አሁን በቀላሉ ብዙ ጊዜ ሰዎች የሚያነሱት አሁን ስቴዲየም ዙሪያ ብዙ ሱቆች አሉ፣ ታያቸዋለህ። በእኔ ምክንያት ነው የተሰሩት። ምክንያቱም እዛ መጽሐፉ ላይ ታገኘዋለህ እና ያ ዙሪያው ከላይ መመልከቻ ነው። ከላይ ውስጡ ክፍት ነበርና የከተማው ሰው ሁሉ ሲያልፍ መጸዳጃ ነበረ።
Okay፣ ከታች ያለውን ክፍል ማለት ነው።
ክፍሉ ክፍል ጉድጓድ የሚመስለው መጸዳጃ ነበረ። ሽንት መሽኛ መጸዳጃ ያሳፍራል። እና አንድ ፕሮግራም ሰራሁ። አንድ የውጭ ጋዜጠኛ መጣና ስቴዲየምን አሳየኝ አለኝ። የፈጠራ ታሪክ ነው። እና ስቴዲየሙን ካየ በኋላ ወደ ታች እንዲህ አንገቱን ቆልምሞ ያንን ሲያይ ቅር አለኝና ጥያቄ ጠየቀኝ። ምንድን ነው ከታች ያለው ብሎ ጠየቀኝ። እኔም እንደሚከተለው መለስኩለት። እኛ ስቴዲየሙን ለሁለት ጉዳይ ነው የምንጠቀምበት፣ ከላይ ለመመልከቻ፣ ከታች ለመጸዳጃ ብዬ አልኩት። ሹፈት እንደሆነ አውቆ ስቆ ተገርሞ ሄደ አልኩኝ። በማግስቱ ከሊቀመንበር መንግስቱ ጀምሮ አበዱ። በማግስቱ ጠዋት ከሰዓት በኋላ በቆርቆሮ መታጠር ጀመረ። መንግስት ትዕዛዝ ተሰጥቶ የኢትዮጵያ የስፖርት እንትና ማናቸው ይድነቃቸው ተሰማ የታወቁት ስልክ ደውለው፣ ወዲያውኑ እሳቸውና እኔ በጣም የተራረቅን፣ ከእኛ መምሪያ ኃላፊ ስልክ ደውለው ደወሉ ልጅ ጓድ ንጉሴ አሉኝ። አቤት። እኔ 3 ዓመት ለምኜ ያላገኘሁትን ገንዘብ አንተ በ20 ደቂቃ ፕሮግራም ባጀት ተመድቦ እዚህ ቤት እንዲሰራ ተፈቀደልኝ አመጣሁ እና በስቴዲየም ጀርባ ያለ እንደዚህ አይነት የተፈጸሙ መንግስት ውሳኔ የወሰነባቸው አንዳንዶቹ አልቆ መጽሐፎችም ላይ ሁሉም ነገር የሉም፣ ግን 9 10 ዋና ዋና ናቸው ብላቸውን አድርጌያለሁ። ይሄ ለምሳሌ ነው የጠቀስኩልህ እና ስለዚህ ፈተና አለው፣ ችግር አለው አለ አይደለ? ዛቻ አለው። ለዚህ commitment መሆን አለብህ። ዋናው ከ commitment ጋር ደግሞ የምታነብ መሆን አለብህ። እንዴት አድርገህ እንደምታቀርብ መጨነቅ አለብህ። እኔ ፕሮግራም በምሰራበት ጊዜ ከጋዜጠኝነት አኳያ የመጀመሪያዎቹ 5 ደቂቃዎች 5 ቀን ይወስዱብኛል። ምክንያቱም እነኛ ናቸው ሰውን የሚይዙት አለ አይደለ? እዛ ላይ ተጨንቄ መግቢያውን ከያዝኩኝና ከሰራ በኋላ ያችን 5 ደቂቃ የኔን ፕሮግራም በምሳሌ በምን አድርጌ የሰራኋትን ማድመጥ ከጀመረ የሚቀጥለውን 20 ደቂቃ ፕሮግራም ሳይጨርስ አያቆመውም እና ይህን አይነት art develop አድርጌ ነበረ እና በዛ አይነት አቅጣጫ በኋላ ያንን ሰራን። ጥሩ ነበር። ብዙ ሰዎች ከሞት የዳኑበት ነበር። ብዙ ሰዎች በሀገር ደረጃ የተሰራውን ውንብድና የተጋለጠበት ነበርና በእውነት በሕይወቴ እግዚአብሔር የረዳኝና ትልቅ በሚዲያው አኳያ ትልቅ አሻራ የተጣለበት፣ ከዛ በፊትም በዛ ደረጃ የተሰራ በኢትዮጵያ ሬዲዮ አልነበረም። በዚህ ብዙ ሽልማቶችን አግኝቼበታለሁ እና እስካሁን ድረስ በየጋዜጣው ላይ እንደ ምሳሌ የሚጠቀሰው በዛ ጊዜ እኔ የሰራኋቸው ፕሮግራሞች ናቸውና በዚህም በመልካም ሁኔታ እድሜ አግኝቼ ይህን እንደገና ማየት መቻሌ ደስ ይለኛል። እግዚአብሔር እናመሰግናለሁ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ታሪኮ ላይ በደንብ እንደተጠቀሰው ከ600 በላይ የሬዲዮ ፕሮግራሞችን አዘጋጅተዋል። ቀላል አይደለም። 600 እንግዲህ ዝግጅቱ አለ፣ ማንበቡ አለ፣ በጣም ጊዜ መስጠቱ አለ፣ commitment ኡ አለ። በጣም ረጅም የሆነ መስዋዕትነት የሚያስከፍል ነገር አለው ብዬ አስባለሁ። በዚህ ውስጥ ደግሞ የቤተ ክርስቲያን ኃላፊነት አለቦት እና ይሄንንስ እንዴት ነበረ የሚያስኬዱት? በተለይ የደርግ መንግስት ለክርስትና የነበረው ነገር ይታወቃል። ምን ያህል ወገኖችን ያሳድድ እንደነበረ፣ ብዙ ስደት ያመጣ እንደነበረ ይታወቃል። እርስዎ ደግሞ በእምነቶ የማይደራደሩ፣ በትክክል አቋሙን የሚገልጹ እንደነበሩ ደግሞ ታሪኮ ያስረዳል። እና በአንድ በኩል መንግስት ጋር ነው ያሉት፣ በሌላ በኩል ደግሞ ቤተክርስቲያን ውስጥ በተለያዩ ኃላፊነቶች ውስጥ አሉ እና ሁለቱን ነገር እንዴት አድርገው balance አድርገው አስኬዱት? እዚህ ጋር የመንግስቱ ፖለቲካው ምኑ ምኑ ብዙ ነገር አለ፣ እዛ ደግሞ አገልግሎቱ አለ እና ወላፈኑ እሳቱ ምን ይመስል ነበረ?
እንግዲህ አንዱ ከመነሻ really አጥርተን መሄድ ያለብን ምንድን ነው፣ በማንኛውም ጨለማ ሁኔታ በዛ ውስጥ ገብተው ጨውና ብርሃን ሆነው ለማብራት risk ም ቢኖር risk ኡን ተቀብለው ፈቃደኛ የሚሆኑ ሰዎች ካልሰሩ ክርስትና ምንድን ነው ዋጋው? ከኔ በፊት እኮ፣ እኔ ወደዚህኛው ከመግባቴ በፊት እኮ ከመንግስት ጋር Prime Minister's Office፣ ሚኒስትሮች ምክር ቤት ክርስቲያኖች ሆነው የህግን ጉዳይ በኃላፊነት የሚመሩ ክርስቲያኖች ነበሩ እኮ፣ እንደ አቶ ሽፈራ ወልደ ሚካኤል አይነቶቹ ማለት ነው አሉ። ሌሎችም ሰዎች አሉ፣ ብዙ ክርስቲያኖች በተለያየ አንተ ሁሉም ከዛ ከራቀ እዛ ውስጥ ሆኖ ገብቶ አለ አይደለ ሁኔታውን ጨው ሆኖ ብርሃን ሆኖ ሊሰራ የሚችለው። ስለዚህ እኔ በሚዲያው ላይ የተገለጥኩኝ ሆንኩኝ እንጂ በውጭ ጉዳይ፣ በአገር አስተዳደር አለ አይደለ፣ በፍትህ ሚኒስቴር በተለያየ መንገድ አቶ ሽፈራው ራሱ በኢህአዴግ ጊዜ የፍትህ ሚኒስትር ሆኖ ነበር አለ አይደለም እንዴ? እና እኔም በተለያየ መንገድ በኃላፊነት በተለያየ ደረጃ ላይ ከፍተኛ ደረጃ ሰርቻለሁኝ። ስለዚህ አንዱ ከመነሻ መስማማት ያለብን ምንድን ነው፣ ክርስቲያን የሆነ እምነቱን ሳይጥል ግን በየትኛውም አውድ ላይ ሀገሩን ገብቶ ሁሉን ነገር ትተህ ማካሄድ በጣም አስቸጋሪ ነው። ከዚህ አቅጣጫ ብዙ ክርስቲያኖች በእኔ ላይ የነበራቸው አመለካከት አለ አይደል? አንዳንድ ክርስቲያኖች የተዛባ መሆኑን አውቃለሁ። ግን ጨክኜ የገባሁበትም እምነቴን እስካልተውኩ ድረስ ይህንን ለመስራት የዳንኤል ታሪክ ምንድን ነው? በሚያምኑ ሰዎችና እስራኤልንና የአይሁድን ዘር በሚደግፉ ሰዎች መሀል ነው እንደ የገባው? አይደለም። አስቴር የት ነው የገባቸው? ይህንን ለመውሰድ ትችላለህ አለ አይደል? እነኝህን ሁሉ ስትመለከት እነኝህ ሁሉ በሚያምንና የአይሁድን ዘር በሚቀበል ትውልድ፣ እንዲያውም የአይሁድን ዘር በሚያጠፋ ነገስታት መሀል ነው የገቡት። እና ስለዚህ ይሄ ከዚህ ላይ ስምምነት መኖር አለበት። ማንም ክርስቲያን ሀገሩን ለማገልገል ባገኘው እድል እምነቱን ጠብቆ መግባትና በድፍረት መስራት አለበት። እኔ ከዚህ የተለየ አላደረግኩኝ። የእኔ ግን የሚታይ ስለሆነ ነው። ሌላው የረዳኝ ምንድን ነው? ከመነሻ ገና ኢትዮጵያ ሬዲዮ ወደ መንግስት ከመቅረቤና ከመግባቴ በፊት እኔ የሰራኋቸው ፕሮግራሞች በህዝብም በመንግስትም ዘንድ የተወደዱ መሆናቸው በእኔ ላይ really የነበራቸው ክፉ አመለካከት የነበራቸው ሁሉ እንዲያለዝቡ አድርጓል። ያ በጎ ነገር የእኔ እግዚአብሔር በፊት ያደረገው በጎ ነገር ይህ ነው፣ ፊት ፊት የሚሄድ ነገር ነበር። ስለዚህ really ወደ እኔ የሚመለከቱ ሰዎች አለ አይደለ፣ በክፉ እንዳያዩ የሚያደርጋቸው የእግዚአብሔር ግርዶሽ ነበር እና ስለዚህ እኔ የተለየው ሰው ነኝ ብዬ አልልም። አሁንም ቢሆን ማንም ሰው በተለያየ ሁኔታ አለ አይደለም፣ አሁን የተለያየ ፓርቲ አለ፣ ኢህአዴግ ነበር አለ አይደል፣ በዛው ስንት ክርስቲያኖች አገልጋዮች የሆኑ የሚሰሩ አሉ። ዛሬ ከኢህአዴግ ጋር የመምሪያ ኃላፊ፣ የቢሮ ኃላፊ ሆነው የሚሰሩ፣ ሚኒስትር ሆነው የሚሰሩ እግዚአብሔር ባሪያዎች አሉ አይደለም? አሉ፣ አሉ። ስለዚህ ዋናው ነገር እምነትህንና ከእግዚአብሔር ጋር ያለህን ሕሊናህን መጠበቅ ያስፈልጋል። ከዚህ በተረፈ ግን ሕሊናህን የማይጎዳ፣ ሕዝብን ግን የሚጠቅም፣ ሀገርን የሚያግዝ ስራ ለመስራት በሙያ የምትችል ከሆነ ማድረግ አለብህ እና እኔ በዚህ አቅጣጫ ነው በእውነት ያንን ለማድረግ የቻልኩት። እግዚአብሔርም ደግሞ በዚህ ሁሉ እጅግ ከፍ ባለ ሁኔታ ሞገስ ሆኖ ረድቶኛል።
በጣም ይገርማል። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ የጸጋ ሾው እንግዳ የሆኑት ዶክተር ንጉሴ ተፈራ ናቸው። ከእሳቸው ጋር ድንቅ ቆይታ እያደረግን ነው የምንገኘው። ጸጋን ሾው በዩቲዩብ ቻናላችን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ትጠየቃላችሁ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ።
ዶክተር፣ በጣም እንግዲህ የሚያስገርም ታሪክ ነው እየነገሩን ያለው፣ በተለይ ከሙያው ጋር። እንግዲህ ጸጋ ሾው ብዬ እኔ ወደዚህ ቆይታ ወይም ወደዚህ ቃለመጠይቅ ስጋብዞት ጸጋው እንግዲህ በጋዜጠኝነት ሕይወት ውስጥ በእርሶ ደግሞ እግዚአብሔር ያከናወነው፣ እንግዲህ በሙያው ተጠቅሞ ጌታ የሰራቸው ስራዎች እዚህ መጽሐፍ ላይ በስፋት ስለተጠቀሱ ማለት ነው። እና የኢትዮጵያ ሚዲያ እንግዲህ መስራች ከሚባሉ፣ በተለይ ኢትዮጵያ ውስጥ ሬዲዮም እንዲሁም ደግሞ ከጽሁፍም ጋር በነበረው ታሪክ ላይ የእርሱ አሻራ በደንብ አለ፣ ከበፊት ጀምሮ ማለት ነው። እንግዲህ ከዛሬ 50 ዓመት በፊት ሚዲያው ላይም ነበሩ እና የሁሉ ዘመን ያለውን ሂደት ጠንቅቀው ያውቃሉ ብዬ አስባለሁ። በአንድ ወቅት እንደውም የኢትዮጵያ የጋዜጠኞች ማህበር ፕሬዚዳንትም ሆነው አገልግለዋል። በጣም አሉበት እዚህ ሙያ ላይ። እና የኢትዮጵያን እንግዲህ የሚዲያውን አገልግሎት እርስዎ ሲመለከቱ አድጓል ብለው ያስባሉ? በዛውም ወደኛ ወደ ክርስትናውም ጋር አሁን ላይ ያለው የሚዲያ አጠቃቀማችን ይዘቱን በእርሶ ሙያዊ እይታ እንዴት ይታዘቡታል?
እንግዲህ በየዘመናቱ ነው ብዙ ጥረት የሚያደርጉ አሉ። እንደዚሁም ደግሞ የራሳቸው ችግርና የሚዲያውም የራሱ ችግር ያለበት አለ። በሚዲያ ውስጥ እንግዲህ የአንድን ጋዜጠኛ ተልእኮና ስራ ደካማም ብርቱም የሚያደርገው ራሱ ብቻ አይደለም። ስራህን ለመስራት የሚያስችልህ አመቺ ሁኔታ አለ ወይስ የለም ነው። ለአንዳንድ ሰዎች ደሞዝ ሊሆን ይችላል። ለአንዳንድ ሰዎች ደግሞ ስራውን ለመስራት የሚያስችል የስልጠናስ እድል አለ ወይ የሚል ነው። አንዳንዱ ደግሞ ራሱ በነፃነት ለመስራት የሚያስችል የሀገሩ ሕግና የሀገሩ ፖሊሲ ግልጽና ልበ ሙሉ የሚያደርግህ ነው። ይህን ሁሉ ይጠይቃል። እንደገና ደግሞ የሚዲያ management ኡ፣ የአንድ የሚዲያ ተቋም አመራሩ አለ አይደለ? እነኚህ ሁሉ የተሟሉ ካልሆነ የጋዜጣውም ስራ ተልኮ ሊሟላ አይችልም። ብዙ ጋዜጠኞች አውቃለሁ፣ ብዙ ጥረት ሲያደርጉ የነበሩ አለ አይደለ? ግን ደግሞ አንዳንድ ጊዜ ጥረት የምታደርገው ኖሮ፣ ብዙ ጥረት የሚያደርጉ ሰዎች ኖረው አንዳንድ ጊዜ ደግሞ እድለኛ መሆን ያስፈልግሃል አለ አይደለ? ልክ እኔ እንደገጠሙኝ ብዙ እድሎች ግጥምጥሞሽ አለ አይደለ? እና እኔ አሁን ኢትዮጵያ ሬዲዮ በሊቀመንበሩ ተመርጬ የፖለቲካ commentator ሆኜ በሚሄድበት ጊዜ ከሌሎች ሁሉ በሚዲያና በጋዜጠኝነት ሙያ የሚበልጥ ሰው ሆኜ አይደለም። በአንድ ወቅት የሰራሁት ስራ ነው በኢትዮጵያ ሕዝብና በመንግስት መካከል ሞገስ ስላስገኘልኝ ነው እንጂ የኔ አስተማሪ የሚሆኑ፣ እኔ ማስታወቂያ ሚኒስቴር ሬዲዮ ስገባ የኔ አስተማሪ የሚሆኑ ብዙ ሰዎች ነበሩ። በጣም በሚዲያ እኔ የ journalism ትምህርት ኬንያ ሄጄ ነው በዲፕሎማ ደረጃ ያለ ትምህርት ነው እዛ እኛ የተማርነው። ነገር ግን በከፍተኛ በማስተርስ ደረጃ አሜሪካን ሀገር፣ እንግሊዝ ሀገር ሄደው ተምረው የመጡ እዛ ግቢ ውስጥ ነበር። እና አንዳንድ ጊዜ እድሉን እግዚአብሔር ይሰጥህና አመቺ ሁኔታ ያንተንም ጥረት ይጠይቃል እና እድሉንም ይጠይቃል። ስለዚህ በዚያ ጊዜም ነበሩ በጣም ታታሪ የሆኑ፣ ከንጉሱ ጊዜ ጀምሮ ታሪካቸውን የማውቀው በጣም ብርቱ የሆኑ ጋዜጠኞች ነበሩ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ዓለም አቀፍ የሆኑ ሽልማቶችን አግኝተዋል። እንዲሁም ደግሞ የ2013 ዓመተ ምህረት በጎ ሰው ሽልማትም ተጎናጽፈዋል እና ያገኙትን ሽልማቶች እንደው ቢናገሩ በጣም ደስ ይለኛል። ከዛ ጋር አያይዞ የመጨረሻ መልእክት ደግሞ እንዲያስተላልፉ የምፈልገው እርስዎ የኢትዮጵያ ሙሉ ወንጌል ቤተክርስቲያን ስትመሰረት ከነበሩት ቀዳሚ በተለይ ያኔ ወጣቶች መካከል አንዱ እርስዎ ነበሩ። አሁን ላይ ያለችው ቤተክርስቲያን አጠቃላይ ሂደቷን ያውቃሉ እና ለሙሉ ወንጌል ቤተክርስቲያን እንዲሁም ደግሞ ለትውልዱ በዛውም መልእክት እንዲያስተላልፉ እድሉን እሰጦታለሁ ማለት ነው።
እነኚህ ብዙ ናቸው። ስለ ራሴ ሽልማት ማውራቱ ትንሽ እንትን ያደርግ ይሆናል፣ ግን በእውነት ብዙ ናቸው። በዚህ አቅጣጫ ላይ በሚዲያ ጉዳይ የተሸለምኳቸው ከዚህ ከሀገር ውስጥ ለመጀመር የማስታወቂያ ሚኒስቴር የኢትዮጵያ ሬዲዮና ቴሌቪዥን ለእድሜ ዘመን በሚዲያው ላይ ላደረግኳቸው ስራዎች የእድሜ ዘመን ተሸላሚ አድርገውኛል። እንደዚሁም ደግሞ በተለይ ከ population ና ከስነ ተዋልዶ ጤና፣ ከሌሎችም ጎጂ ልማዳዊ ድርጊቶችን ከመከላከል አኳያ ሚዲያውን ስትራቴጂ ቀይሶ በመቀየስ ከአፍሪካ አንድ ሰው በየዓመቱ ይመርጣሉ እና Africa Chairman's Award የሚባል ሽልማት የአሜሪካ መንግስትና ሌሎችም ያሉበት የሚሰጡት አለ። እሱን ለመሸለም ችያለሁኝ። በ Africa Chairman's Award። ኒውዮርክ ላይ ደግሞ የእኛ የሰራነው ስራ Population Media Center ኃላፊ ሆኜ በነበርኩበት ጊዜ በእኔ አመራር የተሰሩትን ስራ ገምግመው በአሜሪካን ሀገር የሚዲያ የ Global Media Award የእሱንም ተሸላሚ ሆኜ ያንን እንትን ወስጃለሁ። እንደገና Population Media Center የ international ቦርዱ አሜሪካን ሀገር የሚገኘው የኔን የ20 ዓመት ግምገማ ገምግሞ የቦርዱ የዓለም አቀፍ የእድሜ ልክ አባል ቦርድ አባል ብቻ ሳይሆን አለ አይደል የተለየ record ተይዞ የሚቀመጥ ልዩ አይነት ሽልማት እንደዚህ እያሉ የሚሄዱ ብዙ ሽልማቶች አሉ። ከዚህ በተረፈ በእውነት Population Media Center በምሰራበት ጊዜ በእንግሊዝኛ የ communication ን በተመለከተ ሶስት መጽሐፎች የጻፍኳቸው የታተሙ አሉ። ወደ 14 መጽሐፎች የኢትዮጵያ ደራሲያንን በሙሉ አስተባብሬ ያለ አይደለም ሀሳቡን initiate አድርጌ እነሱን አስተባብሬ የተጻፉ 14 መጽሐፎች አሉ። በጣም የተወደዱ እነ በእውቀቱ ስዩም እነማ ሁሉ የተሳተፉበት እንደዚህ አይነት የሚመሳሰሉ ስራዎች አሉ እና ስለዚህ እግዚአብሔር እናመሰግናለሁ። ብዙ ይሄ ስራውን ራሱን እንደ award አድርጌ ቆጥረዋለሁኝ እና የጻፍኳቸው በብዙ international እንትኖች የታተሙ አሉ። ይሄ ለእኔ እንደ ክብር ቆጥረዋለሁኝ። ሌላው በእውነት በሙሉ ወንጌል አካባቢ ከመነሻው ጀምሮ አለሁኝ። ከመጀመሪያ ከተመረጡትና አብረው እንዲሰሩ ከተደረጉት መካከል የኢትዮጵያ ሙሉ ወንጌልም፣ ስለዚህ ሙሉ ወንጌል በእውነት ለኢትዮጵያ ትልቅ በረከት ሆናለች። የመንፈስ ቅዱስ እንቅስቃሴ ሲጀመር ሌሎችም ጋር የተጀመረ ቢሆንም ግን እሳቱን አብዝቶ በመበተንና በወጣቱ መካከል በመርጨት መካከል ትልቁን role የተጫወተችው ምንም ጥርጥር የለም፣ አፌን ሞልቼ እናገራለሁኝ፣ ሙሉ ወንጌል ነች። ሙሉ ወንጌል ደግሞ የመንፈስ ቅዱስ ያለምንም የውጭ ተጽዕኖ አለ አይደለ፣ በራሷ በራስ በቀል አገር በቀል የሆነች ነች። ያ ማለት ምንድን ነው? የማንም የውጭ እጅ በገንዘብም በአመራርም የገባባት አይደለችም። ዛሬ ወደ 4000 ቤተክርስቲያን ተመስርቷል። ግን ያ ማለት ሌላም ጨምሮ መናገር አለ ይቻላል። በብዙ ወንጌላውያን አብያተ ክርስቲያናት ውስጥ የመንፈስ ቅዱስ እሳት እንዲቀጣጠል ያደረገች ሙሉ ወንጌል ነች። ይሄ ማንም የሚክደው አይመስለኝም። ብዙ ጥናትም ተደርጓል። ግን ያም ቢሆን አሁን በደረሰችበት በሚመጥነው ደረጃ really የእግዚአብሔርን ስራ ከጊዜው ጋር አሁን ከሚዲያውም አኳያ ከሌሎችም አኳያ የበለጠ መስራት የማሰልጠን አለ አይደል ተቀዳሚና ዋና ነገር ምንድን ነው የሚለውን የምትሰራውን የበለጠ አጠንክራ መሄድ ያለባት አቅጣጫዎች እንዳሉ ግን አውቃለሁ። ስራዋን አልፈጸመችም ማለቴ ስራዋ ያለቀ አይደለም። ገና የሚቀጥል ብዙ ተጠናክሮ መሄድ ያለበት ከሙሉ ወንጌል የምንጠብቃቸው ሌሎችም ብዙ ስራዎች እንዳሉ አውቃለሁ። ግን እስከ ዛሬ በሄደችበት እግዚአብሔር ባርኳታል። እግዚአብሔር በብዙ ነገር ሞገስ ሆኗታልና ሙሉ ወንጌል በእውነት በወንጌላውያን አብያተ ክርስቲያናት ውስጥ ምንጊዜም የምትነሳ ምሳሌነት ብቻ ሳይሆን ይህኑ በረከትም የሆነች ቤተክርስቲያን ነች ብዬ አምናለሁ።
እግዚአብሔር አብዝቶ ይባርኮት ዶክተር። በእውነት በጸጋ ሾው ቆይታችን በ2 ሳምንት ጊዜ ማለት ነው በጣም ስለ ሕይወቱ፣ ስለ አገልግሎቱ፣ እግዚአብሔር በእርሶ ሕይወት ስላከናወናቸው በጣም ብዙ መልካም ነገሮች አካፍለውናል። በዚህ ምክንያት ደግሞ የእግዚአብሔር ሕዝብ እንደተባረከ፣ እንደተጽናና፣ የእርሶን ደግሞ ፈለግ የሚከተሉ ደግሞ ሰዎች እንዳሉ እናውቃለን። ቀሪው ዘመኑ እግዚአብሔር እንዲባርከው በጸጋ ሾው ቤተሰብ ስም እመኛለሁ።
አመሰግናለሁ። በጣም በጣም አመሰግናለሁ።
ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ ጸጋ ሾው በሕይወታቸው ጸጋው የበዛላቸው፣ በስራቸው፣ በአገልግሎታቸው፣ በተሰማሩበት በማንኛውም መስክ የጌታ ጸጋ በዝቶላቸው ለእግዚአብሔር ሕዝብ በረከት የሆኑ እንግዶችን የምናቀርብበት ፕሮግራም ነው። እንግዲህ ላለፉት ጊዜያት ከዶክተር ንጉሴ ጋር የነበረኝ ድንቅ ቆይታ ይህንን ይመስል ነበረ። ዛሬም እንግዲህ እንደተለመደው ጸጋን ሾው በዩቲዩብ ቻናል እንድታገኙ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ትጠየቃላችሁ። ሳምንት ደግሞ በሌላ የጸጋ ሾው እንግዳ ወደ እናንተ የምንቀርብ ይሆናል። ይህን ፕሮግራም አዘጋጅቼ ወደ እናንተ ማደርሰው እኔ ኤልያስ ወንድሙ ነበር። የጌታ ጸጋና ሰላም ከእናንተ ጋር ይሁን።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።